Hello, hello, እንዴት ናችሁ? ሰላም ናችሁ? This is ገብረ ሚካኤላ American Zero Black YouTube channel. Welcome to my channel። ዛሬ ደግሞ በአጭር ቪዲዮ ነው የመጣሁት። እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ ማለት ነው። And then እኔ by the way አሁን መሀላችሁ መግባት አልፈልግም። መሀላችሁ ቢገባ ማለት ነው ጥሩ ነገር አይፈጠርም ማለት ነው። አሁንም በዚህም በዛም ማለት ነው እናንተም ማለት ነው እኔ ልትፈልጉኝ አይገባም። By the way እነዚህ አላማ የሌላቸው እንትን እንትን የሆኑት በቃ like በጣም እንትን fade ያደረጉ ምናምን ናቸው ሀበሻ። እኔ ምንም የምጨምርላቸው ነገር የለም ማለት ነው። And that's why እኔ ደግሞ እልህኛ ነኝ፣ በቃ እልህኛ ነኝ። ማንም ምንም ነገር አድርጎኝ ማለት ነው ባላወራም አልተወውም። ታውቁታላችሁ፣ አልተወውም፣ አልተወውም። And then እኔ ዝም ስላልኩኝ ምናምን ምናምን የሚባል ነገር የለም ማለት ነው። That's why finished ማለት ነው። አንተ በቃ ቅጥል ቅጥል ማለት ትችላላችሁ። የምትቃጠሉት ከአሁኑ ነው እንድትቃጠሉት ማለት process ኡን ጀምሬያለሁ። በቃ that's why ወደ አሜሪካ process ጀምሬያለሁ። ወረቀቱ እየቀየርኩት ነው። Like ለመሄድ ደግሞ process እየጀመርኩኝ ነው ማለት ነው። And then ከአሁን በኋላ ፈጣሪ ይቅር በላችሁ ማለት ነው። ተውኝ በቃ እኔ ንንንንን አትበሉ። በቃ አሜሪካ እኮ ታውቃችኋለች፣ ያውቃችኋል፣ ሁሉም ሰው ያውቃችኋል ማለት ነው። እዚህ ደግሞ like ለእኔ ግድ ባይኖራቸውም እኔ አገሬ አይደለችም ማለት ነው። And then አይ የሚገርማችኋል። ምክንያቱ እዚህ ምንም እየሆንን አይደለም፣ ምንም ብንል ምንም እንዳደርግ ማለት ነው። እዚህ ምንም እየተባልን አይደለም፣ ምንም እያደረጉን አይደለም፣ ምናልባት እያገዙን ነው ምናምን ብላችሁ የምታስቡ ከሆነ ማለት ነው እዚህ ይቺ ሀገር አይደለችም። Like really አሜሪካ አታግዛችሁም ማለት ነው። ምንም ነገር ብትሉ ማለት ነው አታግዛችሁም ማለት ነው። That's why ይሄ መኖር አይደለም፣ በጣም ይከብዳል። ስለዚህ ስለ ወረቀቱ ስለ ሁሉም ነገሩ ማለት ነው እናንተ ጦንቅላችሁ ሰው በላችሁ ምንም የሚያደርግላችሁ ነገር የለም ማለት ነው። That's why and then ስለ ኢትዮጵያ ስለ ኤሪትሪያ ማለት ነው የሚያገባኝ ነገር የለም። ስለ አረብም የሚያገባኝ ነገር የለም። They are not my business። በቃ በራሳችሁ እራሳችሁ ሆናችሁ ማለት ነው በራሳችሁ እንትን መሆን አለባችሁ ማለት ነው። ምንም ምንም ትርፍ የለውም ሰው መብላት፣ ሰው እንትን የሚያደርግ ምናምን ምናምን። እናንተ በቃ እኔ ማስበው እኔ የማደርገው ነገር ምናምን ምናምን ብትቆጣጠሩም እኔ ከማድረግ በኋላ ምን ታመጣላችሁ? That's why እናንተ እኮ የእናንተን life ማለት ነው እናንተ የሆነ ሰዎች ትሆናችሁ ማለት ነው እናንተ የምትኖሩት እኔ ለኤርትራ መስዋዕት አይደለም ለኢትዮጵያ መስዋዕት የተሰጡ አይደለም ከአሜሪካ ማለት ነው። That's why እኛ በቃ different አለን። እኔ ራሴ ህይወት አለኝ። እኔ ብቸኝነቱን አልጠላም። That's why እኔ ዝም ብሎ ከማይሆን ሰው ከሚሄድ ማለት ነው ብቸኝነቱን አልጠላውም ማለት ነው። And then አሁን ደግሞ ጓደኛ የለኝም ምናምን ምናምን ማለት ነው። ኢሮብ ደግሞ ስለ እኔ ምንም አያገባችሁም። Like መንደፍ ብያችኋለሁ። እኔ በጣም በተወይ ሰድባችሁን ካል ሲያንሳችሁ ነው እንጂ ምንም አይበዛባችሁም ማለት ነው። And then ምንድን ልነግራችሁ የምፈልገው ማለት ነው እኔ by the way የምፈራበት ምክንያት የለኝም። እኔ ለራሴ መጥፎ ነገር ንግግር መናገር ስላልፈለግኩኝ ነው እንጂ የምፈራበት ነገር የለኝም። By the way ዝም የሚሉ ሰዎች ማለት ነው መናገር ስለማይችሉ ምናምን እንዳይመስላችሁ አፋቸውን መቆሸሽ ስለማይፈልጉ ነው። Like በጣም like ራሳችሁን እናንተንም እያናገሩ ማለት ነው ዝቅ ማድረጉን ስለማይፈልጉት ነው ማለት ነው። And then ምንድን ልላቸው የፈለግኩት ማለት ነው ማንም ሀበሻ ለእኔ ምንም ነገር ያደረገልኝ ሰው የለም ማለት ነው። ማንም ሀበሻ እኔ ሲኖር በገንዘቤ ማለት ነው በቃ የሆነ ነገር ባደርግ ማለት ነው ማንም ምንም ያደረገልኝ ማንም ተራ ሰው የለም ማለት ነው። ስለዚህ በእኔ ህይወት ውስጥ ደግሞ ቤተሰቦቼ ደግሞ ምንም አያገባቸውም። በቃ እኔ በቀይር ማለት ነው እዚህ ጉዳይ ላይ ማለት ነው እነሱም ከገቡ በቃ ሌላ ጸብ ነው የሚፈጠረው by the way ማለት ነው። ስለዚህ እነሱም እጃቸውን መሰብሰብ አለባቸው። ምክንያቱም እኔ ብሞት ሁላ እኔ ስለ ቤተሰቦቼ ምንም ለምንድን ነው ግድ የማይሰጡ ይመስላችሁ? እኔ እስካሁን ሞቼ ነበር ማለት ነው። ያኔ ቤተሰቦቼ የነበሩ ደግሞ በእነሱ ምክንያት ማለት ነው በእነሱ ሰዎች ምክንያት እኔ ሞቼ ነበረ ማለት ነው። እነሱ እንደዚህ ሲሉ ማለት ነው እኔ ሞቼ ነበር ማለት ነው። እናንተ ሀበሻ ደግሞ የሆነ ሰው በቃ የሆነ ወይ አባቱ ምናምን ሲፈልገው ምናምን ካያችሁ ማለት ነው በቃ የሆነ ለእናንተ ደግሞ በቃ ልክ ከሱ በላይ እንትን መሆን ነው የምትፈልጉት ማለት ነው። ሰውን በላይ ሆናችሁ ማስፈራራት ምናምን ነው የምትፈልጉት ማለት ነው። እሱ ነገር ደግሞ አይሳካላችሁም እኔ ጋር በቃ ተስዋይዳን ማለት ነው። ዛሬ ቪዲዮ ለመስራት አላሰብኩኝም ነበረ፣ ግን ጊዜ ስላገኘሁኝ ማለት ነው፣ ከእንቅልፌ በጊዜ ስለተነሳሁኝ ለዛ ነው የምሰራው ማለት ነው። እንትን ልነግራቸው የምፈልገው ነገር ማለት ነው፣ that's why እኔ ጓደኛ ሴት ጓደኛ አልፈልግም። That's why done ሀበሻ ሴት ጓደኛ ጭራሽ አልፈልግም ማለት ነው። ማንም ድሮ የነበረችዋን አሁን የነበረችዋን ምንም ማንም አልፈልግም ማለት ነው። እኛ by the way እኔ ድሮ ከአንድ ላይ ከነበርነው ልጅ ማለት ነው ምን ትለኝ ነበረች መሰላችሁ? ወይኔ በጣም ነው የሚያስጠላው ቤተሰቦቼ እኮ በቃ መጀመሪያ በጣም ቤተሰቦቿ በጣም ይወዱኝ ነበረ ማለት ነው። እናት አባቷ like በጣም ስለምንከባከባት ነው። By the way እንዴት አይወዱኝም? ታማኝ ነኝ። በጣም ስለምንከባከባት የሆነ ነገር ስትሆን like አያታለው ምናምን ምናምን ማለት ነው። እኔ ምንም እንደ ሌሎች ሰዎች ማለት ነው ሰውን የማበላሽ ምናምን ስላልሆንኩኝ እንደሷ እሷ በጣም እንዲሁም በእሷ በጣም አደገኛ ናት። እኔ እንኳን እንደዛ አይነት ነገር የለኝም ማለት ነው። And then ውዶቼ ልነግራችሁ የምፈልገው ከዛ በኋላ በቃ ቤተሰቦች እኮ አንቺ ጋር እንዳልመጣ በቃ በጣም ነው የሚከብደው። እራሷ ናት ነግራችሁ ነበር አይደለ? በፊት ማለት ነው። እራሷ ጥሪኝ ትላታና ለእናቷ ማለት ነው። ከዛ እናቷ ማለት ነው ነይ ምናምን ትላታለች ማለት ነው። ነይ ግብ ነው የምልሽ ምናምን ስትላት ማለት ነው። ከዛ በቃ እንትን ታደርግና ለእኔ mood ትይዝብኝ ነበረ ማለት ነው። Mood ስትይዝብኝ ማለት ነው። እኔ ደግሞ አውቃታለሁ ማለት ነው። እንደዛ አይነት ዱርዬነት ድሮ በልጅነት የተውኩትን ማለት ነው። በጣም ይገባኛል ማለት ነው። ከዛ ደግሞ ሲቀጥል በቃ ቤተሰቦችሽ በቃ like እናቴ like በጣም ጠልታሻለች፣ like በጣም ነበር የምታጣላን የአጎቴ ሚስትና እኔን በቃ እንደዚህ ብላሻለች፣ እንደዚህ ብላሻለች ምናምን ያለች በጣም ነበር የምታጣላን። በቃ እናቴ እኮ በቃ ከዛ በኋላ እኔ የጠላችሽ በቃ በጣም ብዙ ነገር ነው የምትናገራት። ወይ ብትናገራት ማለት ነው ትንሽ ነገር ነው ከኔ፣ ምክንያቱም እኔ ትልቅ ነገር ስለማልሰራ ትልልቅ ነገር እንደማልነግራት አውቃለሁ ማለት ነው። ዝም ብላ ነው እንጂ የምታካብደው። እሱ ደግሞ ድሮም ታውቃለች ማለት ነው። እኛ ጋር ቤት ውስጥ ተቃራኒ እንደሆንን ማለት ነው። ከአጎቴ ሚስት ጋር ተቃራኒ እንደሆንን የማያውቅ ሰው የለም። እኔ ከሴቶቹ ጋር ከሁሉም ሴት ተቃራኒ ነበርኩ ማለት ነው፣ ቤት ውስጥ የነበሩት ማለት ነው። Like ግን በጣም ሰራተኛ ነበርኩኝ። በጣም ነበር ስራ የምሰራው ማለት ነው። And then ግን እኔ ነጻነት ነበረኝ እንደሷ like በጣም ጧት ተነሺ ምናምን ምናምን የሚለኝ ነገር አልነበረም። Like ቤተክርስቲያን በኋላ ላይ የሆነ መስኖ እንትን ስለነበረን ማለት ነው፣ የሆነ መስኖ ግራ ስለነበረን ያኔ በቃ ጠዋት እንነሳ ነበረ ማለት ነው፣ ለአንድ አመት ያህል ማለት ነው እንጂ ከዛ ውጪ እኔ በጣም freedom ነበረኝ። በቃ like ትምህርት ቤት እንኳን ብሄድ ማለት ነው በጣም በጣም በነፃነት ነበር የምነሳው። ስራ like አይደለም እናት ያልሆነችው ማለት ነው። ትክክለኛ እናቱ እንኳን እንደዛ አይደለችም። Like ምንም አትገፋም፣ like ምንም ነገር አትነካኝም ነበር። ከዛ እሷ ደግሞ እንደዛ ነበረችና ከዛ በቃ እኔ እኮ እናቴ እንደዛ እንደዛ ብላሻለች፣ በቃ ጠልታሻለች ምናምን ምናምን። Like ግን በጣም ነበር የምንጣላው። By the way በቃ like እኔ እና እሷ ማለት ነው የሆነ በቃ በጣም እንትን አይደለም ግን ተቃራኒ ነበርን ማለት ነው። እኔና ያጎቴ ሚስት ማለት ነው በጣም like አትስማማኝም፣ ለኔ አትስማማኝም ነበረ። ጠባችን like different ነበረው። Like እኔ ታች ቤት ስለነበረ ማለት ነው እዛ ነበር የሚሄደው። በቃ ስራ ሰርቼ እዛ ሄዳለሁ፣ ፊልሜን አያለሁ ማለት ነው። And then እንጂ ሁላ እኔን አያገኙኝም፣ የቤት ሁላ አያገኙኝም። እኔ ወደታች ነው የምወርደው ከደበረኝ። And then በቃ እኔ በጣም ነጻነት ነበረኝ፣ ፈጣሪ ይመስገን። በቃ የትም የትም ቢሆን ማለት ነው ቦታ አላጣም ከደበረኝ የሚሄድበት ምናምን። ከዛ እንዲሁም ለእነሱ መደበሪያ ነው የሆነላቸው የኛን እንትን ማለት ነው እኛ ቤት። ከዛ ወዶችዬ እንደዛ ብለን ሳለን ማለት ነው በጣም mood ሲይዝብኝና ከዛ በቃ ቤተሰቦቼ በሙሉ እኔ የጠላኋት like በጣም ብዙ ነገር ያሰበችውን ነገር like አንድ ሰው አይወዳትም አሁን ላይ ማለት ነው። በጣም ሁላቸውም ፊት አዞሩባታል ማለት ነው። በእኔ ምክንያት አይደለም፣ እኔ ስለነገርኳቸው ምናምን አይደለም። እሷ by the way በጣም ነው እንድናገር ያደረገችኝ ማለት ነው። በጣም በቃ እንድናገር በኃይል እንድናገር አደረገችኝ። እኔ ደግሞ በቃ እንትን እንደዚህ ካለች አትሆንም አለች አንዷ ነበረች እና ለመሆን ደግሞ እንትን አልኩኝ ማለት ነው። ግን እነሱ ሁላቸውም አንድ ናቸው። By the way እንደዚህ ያለችዋ እንትን ያለችዋ እንትን ያለችዋ ኢሮብ ኢሮብ ነው በቃ ያው ኢሮብ በቃ like አስቡት፣ ለእርስ በርሳቸው ነው የሚወጋገኑት። እኔ ከአንዷ ጋር እንትን ቢሆኑ ሁላ ማለት ነው አንዱ ሁላቸውም አንድ ላይ ተሰባስቦ እኔን ነበር እንትን የሚያደርጉ የሚያጠቁኝ ማለት ነው። Like ሲያደርጉ የኖሩትም እንደዛ ናቸው። By the way እንደዛ አለችዋ ደግሞ በቃ ልክ ወንድሜ ስሞት ማለት ነው ጭፈራ ቤት ነው ያደርኩት ምናምን አለችኝ ማለት ነው። Like በቃ አንጠልጥሎ ሰው ቀብር ላይ መታ በ like በቃ ዝም ብሎ ሰው ሲሞት በሰው ይላገጣሉ። Like ሰው ሲንት በቃ ደካማ ሰው ደግሞ እንደዛ አይነት ነገር ነው የሚሰራው ማለት ነው። ከዛ ባለጌ ሰው by the way ባለጌ ሰው ነው የሚባለው፣ ደካማ ምናምን ብቻ ሳይሆን ባለጌ ሰው እንደዛ ነው የሚያደርገው። እና ሁላቸውም በቃ like ደደቦች ናቸው ማለት ነው። እነሱ ትንሽ ነገር መሀላቸው ቢኖር ነው እንጂ በጣም እንትን የሚደራረጉት ማለት ነው። በጣም ነው የሚቀራረቡት ማለት ነው። እኔ ላይ በጣም የተለየ እንትን ነው ያላቸው። እሱንም እኔ በጣም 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 ሲበዛ ማለት ነው ፍቅርና ክብር ስለምሰጥ ነው እንጂ ለሰው ማለት ነው ከቀረበኝ፣ ምክንያቱም ስለማላቃቸው ባቃቸው ኖሮ በጣም ነበር የምርቃቸው። Like በጣም ብዙ ጊዜ ቆየችው ደግሞ እሷ ነበረች ከኔ ጋር ማለት ነው። እሷ ራሷ ስለማትርቀኝ ነው እንጂ I don't care። አንዴ እንትን ተኮራርፈን ብዘጋኝ ኖሮ እኔ በዛው ነበር የምዘጋት። I don't care ምንም አይመስለኝም ማለት ነው። ሄደ ተመለሰ ምንም ስሜት አልነበረኝም። እንዲሁም ይለኝ ነበር ያጎት ልጅ ነበር። ምንድነው አንቺ ግን በቃ ምንም ስሜት የሌለሽው ምናምን ይለኝ ነበር። ምንም ነገር ምን አይመስለኝም። ስራዬን፣ ትምህርቴን፣ like እንትኔን በቃ እንትን ነው ማድረግ የምፈልገው። ግን like በጣም እንትን ሲያዘናጉኝ ግን እረሳዋለሁ። እነሱ ጋር ፈዘዝ እያልኩኝ እንተርፋለሁ ማለት ነው። ከዛ ወዶች እንደዛ ብላ ማለት ነው እንትን ብላ ማለት ነው። አሁን ላይ ደግሞ እኔ በተራዬ ምን አደረኩኝ መሰላችሁ ማለት ነው። እሷ ጋር ድርሽ እንዳትይ ምናምን አሉኝ ነው የምላቸው። By the way እሷ ጋር ማለት ነው በቃ አጠገቧ እንዳትደርሺ፣ ሰላም እንኳን እንዳትይ፣ የእግዜር ሰላምታ እንኳን እንዳትሰጫት ምናምን አሉኝ ነው የምላት ማለት ነው። ሰው mood ሲይዝብኝ እኔ ደግሞ mood ሊይዝባቸው ማልችል ምናምን መሰላቸው ማለት ነው። መሰላት በቃ በጣም እኮ ነው like በጣም ሁሌ mood ሲይዝብኛለች። የሆነ ጊዜ ደግሞ ለአጎቴ ልጅ የሆነ ነገር ነበር እና በውስጥ የሆነ ነገር በላት ምናምን አለችዋ። ከዛ like የሆነ ነገር ሲነገረኝ በጣም ገረመኝ ማለት ነው። Like እሷ ራሷ ናት እንደዛ ያለችው ማለት ነው። ከዛ ደግሞ በቃ ተመልሳ ደግሞ mood ሲይዝብኛለች። በቃ ሁሌ mood ሲይዝብኛለች። በቃ አንቺ ቆይ ገና ምናምን አንቺ ቆይ ግን ለትዳር ተጠይቀሽ ታውቂያለሽ? ለትዳር የሚፈልግሽ ሰው አለ ትለኛለች። ከዛ ኧረ በፍጹም እኛ ቤት መጥቶ አያውቅም፣ ልጃችሁን ስጡን የሚል ሰው እኔ መጥቶ ጠይቆኝ አያውቅም ምናምን ስላት ማለት ነው። ወይኔ እንዴት ብሎ አንቺ ብቻ ወይኔ እኛ እኮ በቃ ሁላችሁ like እሷ ነበረ ስድን እግዚአብሔርን ብታዩን ማለት ነው ውስጣችን ብታዩን ማለት ነው። እኔ ስጀምር ስድ የሆንኩት ከእሷ ጋር ነው እንጂ ምንም አይነት ስድነት አልነበረኝም፣ ንክክም አልነበረኝም። ምክንያቱም ይሄ ያልነበረኝ ለምንድን ነው? ፍቅር ይይዘኛል። ካፈቀርኩም like በጣም በእንትን ነው ያኔም ምንም ነገር አልነበረኝም። And then ፍቅረኛ ቢይዝ ሁላ እኔ አብሮ መተኛት ምናምን የሚባለውን ነገር አላውቅም። እየተነካኩ እየተላላሱ ምናምን መጠጋጋት ምናምን የሚባለውን ነገር አላውቅም ነበር በጭራሽ ማለት ነው። Like እኔ ነጭ እንኳን ቢሆን ማለት ነው እንደዛ አይነት ነገር አይገባኝም። Why ምናምን ነው የምለው ማለት ነው። And then ከዛ ውዶቼ እንደዛ ብለን በቃ mood ትይዝብኛለች ማለት ነው። Like ውጭ ወጥተን like እኔ የሚጠይቀኝ ሰው ብዙ ነበረ ማለት ነው። በጣም ብዙ ነበረ ማለት ነው። Like እንዲሁም በጣም ቁም ነገረኛ ነሽ የሚለኝ በጣም ብዙ ሰው ነበረ ማለት ነው። ከዛ አንቺ ቆይ ግን እንደዛ እንትን ብሎሽ ያውቃል ወይኔ ፈጣሪ ሆይ ምናምን ብላ mood ትይዝብኛለች። Like ሰው ደግሞ የሆነ እንትን ነው በቃ የሆነ በቃ አብሮ ካለው ጥሩ ከሚያደርግለት ሰው መጥፎ ነገርን ካላደረገ ማለት ነው የማይመቸው ሰው አለ። በቃ በቅናት ከቤት መውጣት የማይችል ሰው አለ ማለት ነው። ግን በጣም ነው የምታስመስለው እኔን ብቻ አይደለም that's why በቃ like ጓደኛዋ ሁላ ደውላላት ማለት ነው። በቃ እንደዚህ እኮ በቃ like ሊያገባሽ ነው ምናምን ወይኔ ፈጣሪ ሆይ ምናምን ምናምን እንኳን ደስ አለሽ ምናምን ትላለች። በዛኛው በኩል ደግሞ ሌላ ነገር ታደርጋለች ማለት ነው። ግን ፈጣሪ ሆይ ደነገጥኩኝ ማለት ነው። እነሱ like ሁሉም ውሾች ናቸው፣ ሁሉም ውሾች ናቸው ማለት ነው። እርስ በርሳቸው ማለት ነው ሁሉም ውሾች ናቸው። በጣም ይበላላሉ like በጣም እንትን ያደርጋሉ ማለት ነው። Like በጣም ይቀናሉ በእርስ በርስ ላይ ማለት ነው። ምንም ነገር ማንም ምንም አታሰራም፣ ማንም ምንም በቃ ምንም ነገር ማለት ነው። አይደል like በኢሮብ ውስጥ ይባላል እኮ፣ አንዱ ኢሮብ አይበልም አበልም ምናምን ይባላሉ by the way ማለት ነው። ግን እርስ በርስ ላይ በጣም ነው የሚዋደዱት፣ በጣም ነው የሚወጋገኑት። Like እኔ ትግራይ የለም፣ ኤርትራ የለም፣ ማንም የለም እንደሱ የሚወጋገኑ ሰዎች በጣም ወገነኞች ናቸው። And then ውዶቼ ልነግራችሁ የምፈልገው ማለት ነው፣ እኔ by the way ከምንም ጋር አልንቀላቀልም። ቤተሰቦቼ ነው። ስራ ካለ ደግሞ ስራ ሰርቼ ወደ ቤት ነው የምመለሰው። Like ለስራ ወደ ውጭ ከወጣሁኝ ስራ ወይ ትምህርት ኖሮኝ ማለት ነው። እኔ ከምንም ጋር እንደዚህ አልገባም ማለት ነው። ጣልቃ ስለማልገባ እኔ ብዙ እንትን የለብኝም ማለት ነው። ከዛ ሰው እንደዚህ mood ይዝብኝ ነበረ ማለት ነው። ያለፈውን ታሪክ by the way በእነሱ ምክንያት በጣም like በጣም የሚደብር ጊዜ ነው ያየሁት። እና and then አሁን ደግሞ like በጣም ደብሮኛል። እግዚአብሔርን እኔ ሰው ጋር ሁሉ ማውራት ሰልችቶኛል ማለት ነው። Like በጣም በቃ በጣም በጣም እየሰለቸኝ ነው በአሁን time ማለት ነው። I don't know በቃ ምን እንደሚሆን አላቅም። That's why በቃ እኔ በጣም ደብሮኛል ማለት ነው። And then ሰው ደግሞ ወይ አይዝ ወይ አይያዝ ከሆነ ማለት ነው፣ like በጣም ሰው እንደዚህ እየቀና ከሚኖረ በጣም ሰው የሚቀናብህን ሰው ከመሆን ፈጣሪ ባትፈጠር በቃ ሁላ ደስ ይላል ማለት ነው። እግዚአብሔርን እኔ ባልፈጠር ነው የሚለው፣ በቃ ምን ይቀርብኝ ነበረ ነው የምለው። በቃ በጣም ነው የሚያስጠላኝ ህይወቱ ማለት ነው። ግን ደግሞ እኔ ለሰይጣን ብዬ መኖር አልፈልግም። እግዚአብሔርን እኔ ለሰይጣን ከምኖር ማለት ነው ብሞት ሁላ እመርጣለሁ ማለት ነው። እንዴ ሞተሽ እንኳን ሁለተኛ ህይወት ላይ ደግሞ ምን እንደሚገጥምሽ ነው እንጂ። And then እኔ የምስተካከለውን ማስተካከል እፈልጋለሁ ማለት ነው። እናት ደግሞ like እንደዚህ አይነት ሰይጣን የሆነ እናት፣ ልጇ ላይ የምትቀና፣ ልጇን የምትበላ ውሻ የሆነች እናት ፈጣሪ አይስጣችሁ ማለት ነው። By the way ያችም ውሻ ናት፣ ያችም ውሻ ናት ማለት ነው። ሁሉም ውሾች ናቸው። ሴቶቹን አልታደልኩም እግዚአብሔርን። ምናልባት ህፃናት I don't know ትንሽ ህፃናቶችን ማለት ነው። እኔ ህፃን መንካት አልወድም ማለት ነው። ግን ሴት አልታደልኩም እውነት እንናገር ከተባለ ማለት ነው። ሴት አልታደልኩም ከቤተሰብ፣ ከጓደኛ፣ ከሁሉም ነገር ከሁሉም ነገር ማለት ነው። ሴት ላይ አልታደልኩም እውነት ለመናገር ማለት ነው። ሴት ላይ እድለኛ አይደለሁም ማለት ነው። ግን እኔ ሰውን አልጠላም። That's why ሴቶቹ ማለት ነው like በጣም እንዲያምኑኝ ይፈልጋሉ። እኔ ምንም ነገር አልነካካም። ያልነካኝ ሰው አልነካም። የነካኝ ሰው አልምርም። ያልነካኝ ሰው አልነካም። የነካኝ ሰው ማለት ነው ምንም እንኳን እንደዚህ እንኳን ባጎርሰው አልተወውም። Like በእጄ እንኳን ባጎርሰው ማለት ነው አልተወውም። እሱን አውቃችሁ እኔ ጋር አትምጡ ማለት ነው። እኔ ሰርቃችሁ እናንተም ራቁልኝ ማለት ነው። And then ልነግራቸው የምፈልገው ነገር ማለት ነው፣ በጣም ደግሞ ለእኔ መጥፎ ነገር እያደረጋችሁ ከኔ ጋር እየተለማመጣችሁ መሆን የምትፈልጉ ሰዎች ደግሞ አይሆንላችሁም ማለት ነው። መለማመጡን ምናምን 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 ለምንድን ነው ራስሽን አጥፊ የሚል ስሜት የተሰማኝ ነው። That's why by the way ዛሬ ማለት ነው ሳትቀድመን እንቅደማት ምናምን ብሎ ይሆናል እነዛ ሰዎች ማለት ነው። የከቨን ስም ስም ብጠራ እኮ እንደዚህ እኮ ነው። እኔ እኮ ለዛ እኮ ነው የማልናገረው። እዚህ ደግሞ እንግሊዝ ምናምን እያሉ ያስቸግሩኛል። የምን እንግሊዝ ነው? ዝም ብላችሁ አትቀይሩልኝም እንዴ? መቀየር ከሆነ መቀየር ነው፣ አለመቀየር ከሆነ መዝጋት ነው። እንግሊዝ አይባልም ምናምን አይባልም፣ ሀበሻ ነው የሚባለው። And then ውዶቼ ማለት ነው። አሁን ግን የሚቀር ነገር የለም ማለት ነው። That's why አሁን እንግሊዝ ቢባል ይሻላል ማለት ነው። ስለዚህ ማለት ነው and then እንደዚህ አይነት ስሜት ይሰማኛል። ልክ እንደዚህ አይነት ስሜት ሲሰማችሁ ደግሞ በፍጹም ምንም ነገር እንዳታደርጉ ማለት ነው። ልክ ስኬት ጫፍ ላይ ስትደርሱ ማለት ነው እንደዛ አይነት ስሜት ይሰማችኋል ማለት ነው። ስለዚህ በስመ አብ ብላችሁ ጸሎት ማድረግ አለባችሁ። የማይስማማችሁን ነገር እንደዚህ ማድረግ አለባችሁ እና በጣም ነው የሚረበሸው። በቃ አሁን ሌላ ሰው ቢሆን ኖሮ ማለት ነው ገመድ በቃ ሰቅሎ ነበረ እንትን የሚያደርገው ማለት ነው። And then ትናንት ደግሞ በህልሜ ምን ባይጠሩ ማለት ነው የእሷን እናት እሱን ልነግራችሁ ነው የፈለኩት ማለት ነው። የእሷን እናት ሞተችና እኔ ሞት ምናምን አልተመኘሁላትም እግዚአብሔርን። እኔ እንጃ እንዴት እንደሞተች ማለት ነው። እኔ ደግሞ እያለቀስኩ በቃ ስቅስቅ ብዬ እያለቀስኩኝ ማለት ነው። እሷ ደግሞ እምቢ እምባ እምባ እንደዚች አንድ እምባ እንትን አላወረደችም።
እኔ ያለቀስኩኝ እሷ አታለቅስም። And then ለእናቷ እኮ ነው። እናቷ ስትሞት እሷ ታለቅሳለች፣ እኔ አላለቅስም። And then ውዶች by the way እኔ እሷ እናቷ ሞታ ያው ደስተኛ የሚሆን አይደለሁም። እኔ ምን አገባኝ? እኔ እንደዛ አይነት ስድ ሰው አይደለሁም፣ እውነት እንናገር ከተባለ ማለት ነው። ሰው ይሄን ያህል ያስብ ይሆናል ማለት ነው። እኔ በቃ ስቅስቅ ብዬ ነበር የማለቅሰው፣ እሷ ደግሞ አታለቅስም ማለት ነው። ከዛ ውዶቼ ልነግራችሁ የምፈልገው ነገር ማለት ነው ይሄ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? By the way በጣም ነው የሚረብሸኝ፣ በቃ ስሜቱ ማለት ነው። በጣም ነው የሚረብሸኝ። ይሄ እንትን ወረቀቱ በጣም እንዲቀየርልኝ የምፈልገው ማለት ነው። በቃ feeling ምሻለ በቃ sometimes ይቀያየርባችኋል፣ ያስጠላችኋል አይደለ? በቃ ልክ እንደዛ ነው የሚሰማኝ። Like ስድስት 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 ነው by the way የሰይጣን እንትን ውስጥ ስለሚያስገቡሽ ነው። Like ለዛ easy ነው ማለት ነው። እኔ ወረቀት ላይ ያለውን ነገር ማለት ነው ወደ ፈለጉት መቀያየር እችላለሁ ማለት ነው። Like በጣም ይከብዳል ማለት ነው። አንዳንድ ነገራቸው የምፈልገው ውዶችዬ ማለት ነው። Like ደግሞ እንደዚህ እየተጨነቀ የዚህ ችግር እየገጠመው ምንም ነገር ራሱ ላይ የማያደርግ ራስ ወዳድ ብቻ ሳይሆን ማለት ነው በጣም like ጥሩ ሰው ነው። እግዚአብሔርን እንደዚህ እንኳን እየገጠመው ራሱን የማይነካ ሰው ማለት ነው። Like ጥሩ ሰው ነው ብዬ የማስበው ማለት ነው። And then ልነግራችሁ የምፈልገው ነገር ማለት ነው like እንደዚህ የሚያደርግሽ by the way ሰው ራሱ ነው። By the way እንደዚህ አይነት የሆነ የራስ መጥፋት ራሴን ላጥፋ ምናምን የሚለውን ስሜት ሲሰመጣችሁ ማለት ነው sometimes ሰይጣን ነው፣ sometimes ደግሞ ሰው ነው ማለት ነው። ሰይጣን ከሀሳባችሁ ጋር ይፎካከራል። Sometimes ደግሞ ሰው በቃ እናንተ ስኬታማ ሆናችሁ ወይ ደግሞ እናንተ ሰው ሆናችሁ ወይ ደግሞ እናንተ እንደ መጫወቻ እየተጫወተባችሁ ሊኖር ስለሚፈልግ ማለት ነው። ምንም ነገራችሁ እንዲስተካከል ስለማይፈልግ ነው እንደዛ የሚያደርገው ማለት ነው ሰይጣን። አንዳንድ ነገራችሁ የምፈልገው አሁን ቲክቶክ ላይ የፖስትኩት ልጁን ፎቶ እና የኔ ፎቶ ማለት ነው። የአንተ ሚስት መሆን እፈልጋለሁ ስለው የሆነ ጥቁርና ቀይ አይደለም ደስ ያለኝ ማለት ነው። ልጁ እሷን ፎቶ ሳያት ማለት ነው ሁለት ጊዜ አውርጃለሁ story ላይ ማለት ሁለት ጊዜ ሶስት ጊዜ፣ አሁን ደግሞ አራተኛ ጊዜ ነው ምናምን ያወረድኩት ማለት ነው። ለምን መሰላችሁ? ከንፈሩን እንደዚህ የሆነ የከንፈሩን style ማለት ነው እንደዚህ ዝም ብሎ እንደዚህ ሲያደርገው ከንፈሩን ማለት ነው። ልክ እኔ ደግሞ እንደዛ አድርጋለሁ ከንፈሬን ብዬ በጣም ብዙ ጊዜ አየሁት ማለት ነው። ከዛ like ፎቶዎችን ፈለግኩኝ እና ብዙ ጊዜ ነው የምጠቀመው ከንፈሬን እንደዛ አድርጌ ማለት ነው። Like ደግሞ ራስህን እንትን ያለበት ነገር በጣም ደስ ነው የሚለኝ። ከዛ ደግሞ እኔ ደግሞ ፎቶዎቼን ፈተሽኩኝ ፈተሽኩኝ like አንዷ ደግሞ ደበዘዘችብኝ ማለት ነው። በጣም ትንሽ ልጅ ያለው ምናምን ነበር እና እንደዛ ያደረኩት ማለት ነው። ከዛ ደበዘዘችብኝና like ፎቶውን ማለት ነው like የከንፈራችን እንትን ማለት ነው። እኔ ደግሞ አውቄ አይደለም የተነሳሁት፣ እግዚአብሔርን ሳላውቅ ነው የተነሳሁት ማለት ነው። ልክ ሳያት ደግሞ ወይኔ በቃ ልክ እንዳሰብኩት እኔም እንደዚህ እንትና እንትን ብዬ እነሳለሁ። አሁን ፈልጌ እንትን እንደዛ ማድረግ የምፈልግ አልችለውም። And then ለዛ ነው የልብሱን color አይደለም የወደድኩት፣ by the way የፀጉሩን color ደግሞ ወደድኩት ማለት ነው። ቀይ እንትን አለበት እና ቀይ ደግሞ በጣም ነው የምወደው። Like እኔ ሆላንድ የመጣሁት ለምን እንደሆንኩኝ ታውቃላችሁ ማለት ነው። ቀይ በጣም ነው የሚስበኝ ማለት ነው። የሆነ እንትን like በተለይ በተለይ ደግሞ sometimes በቃ አረቦቹ በጣም ሲያጨናንቁኝ ጊዜ ማለት ነው ከቀይ ጋር እንደዚች ነው የምለጠፈው። Like በቃ የሆነ እንትን አለበት፣ የሆነ እንትን ነገር አለበት፣ ሴኩር አለበት። ልገልጸው አልቻልኩኝም እንጂ ብገልጸው ደግሞ like ምንም ደስ የሚል አይደለም። And then ምንድን ነው ልላችሁ የፈለኩት በጣም ከሃይማኖት ጋር ምን ያያይዘው ነገር ነው by the way that's why ሌላ ነገር እንዳይመስላችሁ ማለት ነው። And then ለምን እንደመጣሁ ታውቃላችሁ? እዚህ ሀገር ማለት ነው ሆላንድ ቀይ ቀይ ነገር በጣም ነው የሚስበኝ። የዚህ ሀገር ሆላንድ ባንዲራ የመጀመሪያዋና እንትን ማለት ነው መስመር ቀይ ናት ማለት ነው። ለዛ ነው እኔ ወደዚህ በጣም የተሳብኩት ማለት ነው። And then እኔ በእንደነዛ አይነት ነገሮችን እንሳባለሁ ማለት ነው ውዶችዬ። ዝም ብዬ አይደለም እንትን የማደርገው፣ በጣም በ color በጣም ነው የምሳበው ማለት ነው። በቃ like በጣም ነጭ ደግሞ በጣም ነው የምወደው፣ በጣም ነጭ የሆነን ነገር ማለት ነው።
Like በቃ ሳላውቅ ነው የምገባበት የሆነ ቦታ like በጣም እንትን ብዬ ደፍሬ ነው የምገባው ማለት ነው። Sometimes ጥቁር በጭራሽ አልወድም። ሰው ደስ ካለኝ በቃ like ራሴንም ስለማቅ ማለት ነው፣ የምጠላውን ነገር ስለማቅ ምናምን ነው እንጂ ጥቁር ብዙ አልወድም። እውነት ልናገር ጭራሽ አልወድም እንጂ ምንም አይስበኝም ማለት ነው። በቃ ጥቁር ከሆነ፣ ጥቁር እንትን የሚለብሰው ከሆነ ማለት ነው፣ በቃ sometimes እንደዚህ፣ sometimes እንደዚህ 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 እያልኩኝ ከዛ በቃ ጥርግ ብዬ ነው መንገዴን እንደዚህ አድርጌ ነው የሚሄደው ማለት ነው። ደግሞ አይስማማኝም፣ like እንደማይስማማኝ ነግሬያችሁ ነበር አይደለ? ደግሞም ስለማይስማማኝ በቃ እተወዋለሁ ማለት ነው ውዶቼ። ከዛ ውዶች ማለት ነው ፀጉር ላይ ያደረገውን ነገር ደግሞ በጣም ነው የሳበኝ። ፀጉር ውስጥ ያለውን ቀይ ቀይ ቀለም ማለት ነው በጣም ሳበኝ ማለት ነው። By the way እኔ ሰውን ለመግፋት ምናምን አይደለም ቀይ እንትን የማደርገው፣ ከድሮ ነው ቀይ የምወደው የምሳበው በጣም ማለት ነው። ነጭም እወዳለሁ። እኔ ግን ነጭ ጋር ሲሄድ ማለት ነው በቀይ በኩል ካልሆነ በስተቀር በነጭ በኩል እንዲሁም ሄጄ አላውቅም ማለት ነው። ያለሁበት ሁኔታ ነው እንደነገርኳችሁ ማለት ነው። አሁን ሳምሰንግ ላይ አፕልን ስራ አይሰራም አልኳችሁ አይደለ? በዛኛው በጣም ከፍ የሚያደርግሽ አለ፣ በዛኛው ደግሞ እንትን የሚሆንሽ ነገር አለ፣ like ይምታታብሻል sometimes። And then እንደዛ ነው ሊላችሁ የፈለኩት። አሁን አጎቴ ጋር ነው ያለሁት እና አጎቴ ጋር ደግሞ ትንሽ አስቸጋሪ ነው ማለት ነው። ሌላ ብዙ የተንቀላቀለበት ነገር አለ ማለት ነው። That's why እናቴ አልፈልግም። That's why እናቴ እንኳን like ወረቀት እናቴ ናት ብዬ እንኳን አልጠራም። Like እኔ እናት የለችኝም። That's why እናት አታስፈልገኝም። That's why እኔ በአንድ አባቴ ነው የምጠራው ማለት ነው። Like በቃ እንደዛ ነው ያደረገችው፣ ራሷ ናት እንደዛ እንዲሆን ያደረገችው። And then I don't care about she። እነሱ ራሳቸው ናቸው እንጂ እኮ እኔ እኮ በጣም እንትን የማደርገው፣ እነሱ ግን በቃ like I don't know ይጥላሉ፣ ይወዳሉ፣ ምን ይሆናሉ፣ ምን አላውቅም። እኔ በቃ ሁሌ የምናገራለሁ ማለት ነው። እኔ በቃ ብዬ ግልጽ እናገራለሁ። እነሱም like በቃ እኔ ይኮተኩቱኛል ሁሌ በቃ። እኔ ከዚህ በላይ ምን አይነት እውነት ነው መናገር ያለብኝ ማለት ነው። እኔ ደግሞ ድግግም የሆነ በጣም አካብዶ ወይም በጣም አጋንኖ መናገር አልወድም። Like በጣም የሚጋነን ነገር የሚጋነን ነው። By the way ቀለል አድርጎ ሰው ቢነግርሽ እንዴ ያንን ነገር እንዴት ቀለል አድርጎ ትነግረኛለህ ነው እንጂ የሚባለው እኮ። ቀለል አድርጎ ከቢድ ነገር ሰው ቢነግርህ ማለት ነው፣ ከበድ ያለ ነገር ሰው ቢነግርህ እኮ እሷ different የለውም እኮ። ከቢድ ነገር ከበድ ነው፣ በቃ ከባድ ነገር ከባድ ነው ማለት ነው። And then ውዶቼ ልነግራችሁ የምፈልገው ማለት ነው በቃ ፎቶውን የተመቸ ማለት ነው። That's why እኔ style ኡን ምናምን እንትን ብዬ አይደለም ማለት ነው። ጥቁርና ነጭ ምናምን ጥቁርና ቀይ ደስ ብሎኝ አይደለም ማለት ነው። ቀይና ነጭ ነው ደስ የሚለኝ ማለት ነው። ከዛ በቃ ቀይ በጣም እንትን ያደርገኛል ማለት ነው። Like ግን እነሱ ደግሞ በጣም ይጠሉታል፣ በጣም ይናደዳሉ ምናምን ምናምን። እኔ ደግሞ like ለምንድን ነው እዚህ በጣም እንትን የሚደረገው ማለት ነው። ስራ በጣም ጎበዝ ነው by the way በእንደዛ አይነት ነገር ማለት ነው። ትንሽ ነው እንጂ አሁን እሱ ነገር ማለት ነው እኔ ቀይ አይደለሁም ነጭ ነኝ ማለት ነው። ነጭ ነኝ ማለት ነው። ግን ምን መሰላችሁ በጣም የሆነ ካለሽበት ሁኔታ አንፃር ማለት ነው አሁን በጣም አስቸጋሪ ሁኔታ ውስጥ ካለሽ ማለት ነው የሚረዳሽ ነገር አለ ማለት ነው። ምንም ልትቀይረው አትችልም። በቃ አንተ ችግር ውስጥ ነህ። እሱን ችግር ደግሞ ከአንተ ጋር ያለውን ስለሆነ አንተን የሚረዳህን ነገር ማለት ነው ከአንተ ማራቅ የለብህም ማለት ነው። አንተ እኔ በቃ ሁሌም ሁሌም በቃ ከጥቁር ደግሞ ራሳቸው ጥቁሮች በጣም ራሳቸው ነው የሚጠሉት፣ ቀይ በጣም ራሳቸው ነው የሚጠሉት። በቃ like እኔ by the way ራሳቸው ነው የማይቀርቡሽ እንጂ እኔ ሰው ራቅልኝ ሂጂልኝ ቢል ማለት ነው ውጣ ነው የምለው። በቃ እኔ ሰው የሚያውቀኛል ማለት ነው ቤት ውስጥ ቁጭ ብሎ ማለት ነው ውጣ ምናምን ብዬ ነው የማስወጣው ማለት ነው እንጂ እንዲወጣልኝ የፈለኩት ምናምን ዝም አልልም። Like የማልፈልገውን ነገር የሆነ እንትን የገበል እንትን የለኝም፣ የሆነ የገበል ነው የምላቸው ማለት ነው። ሰው በጣም በውስጥ እንትን ያደርጋሉ ማለት ነው።
Like የሆነች ልጅ ነበረች እና በጣም ደስ ትላለች። በቃ በጣም ተቀራርበን ምናምን ደግሞ በቃ እሷ ገበል አልኳት ማለት ነው። በቃ እግዚአብሔርን በቃ በጣም ሰው የሆነ መጥፎ ነገር እንዲያደርግ እሷ ግን በጣም እንድትወደድ ምናምን ትፈልጋለች። እና like እንደዛ አይነት ሰው ደግሞ እኔ ገበል ነው የምላቸው፣ like በውስጥ በጣም እንትን የሚያደርጉ ማለት ነው። እኔ ደግሞ እንደምታዩኝ inside የለኝም፣ ፈጣሪ ራሱ ነው እንጂ የሆነ ነገር እንትን ሲሆን ማለት ነው። እንጂ ሊቢያ ላይ ደግሞ በቃ እኔ አንጆሊና እንትን ሲያደርግ ማለት ነው፣ በቃ የአንጆሊናን ፎቶ የሆነ story ላይ እንኳን ካደረግኩኝ ማለት ነው፣ በቃ የሆነ ጥቁር ሴቶች በቃ በጣም ነበር የሚያስፈራሩኝ። በቃ ከኋላ እንደዛ ብለው ይከተሉኛል። ደግሞ እኮ ይፈውሱሻል ማለት ነው። በውስጥ እንደወደዱሽ መጥቶ ልጥፍ ይሉሻል ማለት ነው። በፈውስ ነው የሚያደርጉሽ ማለት ነው። ከዛ እኔ ደግሞ እሱን ነበር የምጠላው ማለት ነው። በጣም በቃ like እኔ በጣም ፈራሁኝ ማለት ነው። እንደዛ አድርጎ ነበር እና ከዛ ማለት ነው ውዶቼ እንደዛ ብለን ማለት ነው እንደዛ እያሉ ይከተሉኝ ነበርና በቃ ቀይ እንትን ካደረኩኝ ማለት ነው የሆነ እንትን ላይ ማለት ነው ቦርሳዬ ላይ ማለት ነው ቦርሳዬ ላይ ምን ባረግ ጥሩ ማለት ነው like ቀይ እንትን አደረኩበት፣ የሆነ ቀይ እንትን ገዛውና እሱ አደረኩት፣ ቀይ በ5 ብር ገዛው የሆነ እንትን በ5 ዲናር። ከዛ እሱን አደረኩት። በቃ ቅርብ አይሉም ማለት ነው። በዚህ ሲሄድ በዚህ ይሄዳሉ፣ በዚህ ሲመጣ በዚህ ይሄዳሉ፣ በዚህ ሲመጣ በዚህ ይሄዳሉ ማለት ነው። ከዛ እራሳቸው ናቸው ሴቶቹ ናቸው እና በቃ ቅርብ አይሉኝም ማለት ነው። ከዛ በኋላ ግን እንደዛ አስተማሩኝ የራሳቸው ጥቁሮች ናቸው by the way ማለት ነው። By the way እኔ ድሮ ማን ነው እንትን እንደዛ ያርግልኝ የነበረው? አጎቴ ማለት ነው። በጣም ነበረ እንትን የሚያደርግልኝ በቃ የሆነ like ነጭ like እሱ ነጮቹ ጥሩ ናቸው ምናምን ነበር የሚለው፣ ግን ምን ያደርጋል ማለት ነው ቀይ በጣም እንትን ያደርግልኝ ነበር። የሆነ ልብስም ቀይ ይገዛልኝ ነበረ የሆነ ነገር ላይ ማለት ነው። እንደዛ አድርጎ ያደባልቅልኝ ነበረ ማለት ነው። And then እሱ ሁላ ብዙ ቀይ አይመቻቸውም ትልልቅ ሰዎች ማለት ነው። ግን ለእኔ ግን በጣም ሁሉም ቦታ ላይ ያደርግልኝ ነበረ ማለት ነው። ይሄ ምንድን ነው የሚባለው? Like ከዛ ቀጥሎ ደግሞ like ጥቁሮች ናቸው ቀይ በጣም እንትን የሚያዘወትሩልኝ፣ ለእኔ በጣም ቀይ ምርጫ የሚያደርጉልኝ፣ like ሁሉ የሆነ ነገር ሳደርግ ማለት ነው በቀይ አድርጎ የሚሰጡኝ ምናምን ምናምን ራሳቸው ናቸው ማለት ነው። ስለዚህ እኔ ማንንም መንካት ብዬ አይደለም። እንዲሁም በጣም I am lucky፣ ሁሌም lucky ነኝ እኔ። በቃ ሰውን ዝም ብዬ እንትን አላደርገውም ማለት ነው። እኔ የማውቀው ጉዳይ የለኝም፣ የማውቀው ነገር የለኝም። እንደዚህ አይነት የቆጦ መንጦ ምናምን የለኝም። በቃ እኔ ማስተዋል ብቻ ነው። እንዲሁም የሆነ ነገር የለመድኩት ሀበሻ ራሱ ነው ያስለመደን ማለት ነው እንጂ እኔ የማውቀው ጉዳይ አልነበረኝም። እንዲሁም በጣም አሁን በጣም ብዙ ነገር ይኖራል እንትን የማላደርገው ነገር ግን እኔ እንዲሁም በቃ ቢሸውዱኝ ሁላ ማለት ነው በጣም ጥሩ መስሎ እንትን ካደረገኝ ሰው ማለት ነው በጣም አስተውለዋለሁ። ግን ጥሩ ጥሩ ሆኖ እኮ ከተወነ ማለት ነው። ግን እንደዚህ አድርግልኝ፣ እንደዚህ በይልኝ፣ እንደዚህ አድርጊው ምናምን ካለኝ ማለት ነው መጥፎ ሰው እንደሆነ ይገባኛል። እንደዛ ካላለ ግን ጥሩ ዝም ብሎ ጥሩ ሰው ከሆነ ግን በውስጡ የሚሰራልኝ ነገርም አውቃለሁ እኔ እሱ ችግር አሁን ላይ ማለት ነው እንጂ I have no problem. They have no problem. Like እኔ የ Persian English ምንም አውቃለሁ ማለት ነው። የ Persian English በቃ ለመናገር ደስ የሚለኝ የ Persian English ማለት ነው። ሪ ሪ ሪ ስለሚያበዙ ማለት ነው በጣም ደስ ይለኛል ማለት ነው። That's why clearly አሁን ደግሞ በቃ ሰው ግን ምን እንደሆነ ምን አድርግለት ነው የፈለጉት። Like እኔ እኮ እናት ሳልሆን እኮ በቃ በጣም አረጀው እኮ፣ በቃ ጭንቀት ውስጥ አረጀው እኮ። እግዚአብሔርን ሰው ሀያት ቅኑ እንዲ ምንድነው ቅናት? ማን ያስባችኋል ማለት ነው? Really guys ማንም የሚያስባችሁ ማንም የሚያስባችሁ የለም ማለት ነው። And then አሁን ደግሞ እንደዛ እንደዛ ብለውን ማለት ነው ኦስቴን my life፣ ኦስቴን my husband፣ ኦስቴን my wife ልለው አስቤ ነበር። Like እኔ ነኝ ለካ wife ኡ፣ የእሱ wife ማለት ነው። እነዛ ጥቁሮች ደግሞ የፀጉር አለን ምናምን ምናምን እያለች ነበረ። እሱን ሴት አድርጋው እንዳይሆን ብቻ ማለት ነው። Like ሲቀላቀሉ እኮ በምንትን ነው የሚናገሩት፣ በአራዳ ምናምን ይናገራሉ ማለት ነው። Then እኔ ስራቸው ምንም አይጥመኝም። እነዛ Black sometimes በአፍሪካኖች በቃ በጣም ስድ ናቸው፣ በጣም ሲበዛ ስድ ናቸው ማለት ነው። በቃ like mood ኣቸው ምናቸው ምንም and then ሰው ደግሞ በቃ የሆነ like negative mind ካለው ለአንቺ ለማይረዳሽ ከሆነ ማለት ነው። እኔ በጣም ቆንጆ ስለሆንኩኝ ክፉዎችን እንደዚህ ልገፋ ምናምን ብዬ አይደለም፣ ግን እነሱ ለአንቺ negative ከሆኑ ማለት ነው አንቺ ነው የምትጎጂው። በቃ አንቺ እና እነሱ ራሳቸውን በጣም አንቺ በጣም ትሁት እያለሽ ማለት ነው አንቺን በጣም እንደ መጥፎ ሰው ዝም ብሎ የሚያስብሽ ከሆነ ማለት ነው ለእነሱ ጋር ዝም ብለሽ የምትለጣጥፍ ከሆነ ለአንቺ ራስሽን ነው የምትጎጂው ማለት ነው። That's why ማለት ነው። And then ሀበሻ ደግሞ ሀበሻ በጭራሽ አላስበውም ማለት ነው። ሀበሻ ጭንቅላቴ ውስጥ የለም፣ ግን በጣም ደብሮኛል። ፈጣሪ አለ ወይኔ ግን ድሮ ግን ለምንድን ነበር ሰው ግድ አልነበረውም? እንትን አየች አይልም፣ እንትኑን አየች አይልም፣ ምን አየች አይልም። አሁን ላይ ግን በጣም ሰው በጣም አበዛ በዛ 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 አበዛ በዛ ልነግራችሁ አልፈልግም ማለት ነው። ደግሞ እኮ በቃ የራሳቸውን ሰውን ለማበላሻት ብለው like ስማቸው ራሳቸውን ነው የስማቸው የራሳቸውን ስም ነው የሚያጠፉት ማለት ነው። በቃ ስም የላቸውም ሀበሾች ማለት ነው። ወይኔ ስም የላቸውም በቃ። ስለዚህ በቃ እንደዚህ ያደርጋሉ እንደዚህ ያደርጋሉ ይባላሉ ማለት ነው። እሷ ይከብዳል ማለት ነው። And then ውዶችዬ ማለት ነው። በቃ ይሄ ልጅ መጨረሻ የሚሆን ይመስለኛል። በቃ ባሌ የሚሆን እየመሰለኝ ነው። That's why ግን እኔ አሁን ላይ ማለት ነው ድሮ ከፍቅረኛሽ እና ከወላጆችሽ ማንን ትፈልጋለሽ? አሁን ጋር ማለት ነው ከማን ጋር መሆን ትፈልጋለሽ? 30 30 ደቂቃ አለሽ ከመሞትሽ በፊት ምናምን ብትባይ ማንን ፈልጌ ነበር ምናምን ሲሉኝ ማለት ነው እኔ ከፍቅረኛዬ ፍቅረኛዬን ማለት ፈልግ ነበረ ምናምን አልኳቸው። ደግሞ ፍቅረኛ የሆነው እሱ እኮ like ሌላ ፍቅረኛ እንድትኖረው ይችላል። Like እኔ እንደማስበው ሊያስበኝ ይችላል። Like I don't know why ግን ባስበኝም by the way ከሚያሰቃይ ውሻ ከሆነ በጣም ዝም ብሎ ያለ የሌለ እንደዚህ ያደረግሽ እንደዚህ እንደዚህ by the way እሱን በጣም የምወድለት ነገር ማለት ነው። እንደዚህ ያለችኝ አይልም፣ እንደዚህ ያለችኝ አይልም፣ ምንም ነገር አይልም ማለት ነው። እውነት ነገር ከተባለ እንደዛ አይነት ነገር ላይ በቃ like ወንድ ነው። እውነት ነገር ከተባለ like ሴት ነው የምልህ ግን ወንድ ነው እንደ ከዛ ማለት ነው ውዶችዬ ይሄ ምንድን ነው የሚባለው? ከዛ እንደዛ እያልኩኝ ነበር። አሁን ላይ ግን አባቴን ነው የምፈልገው። By the way ማንን ብትፈልጋለሽ ማንን ማየት ብትፈልግ ቢሉኝ ማለት ነው አባቴን ቤተሰቦቼን ደግሞ ማየት ፈልጋለሁ ነበር የሚለው ማለት ነው። ፍቅረኛ bye bye። እኔ እኮ ፍቅረኛ ይዤ የምሰቃየው gastritis ኤን ነው እንጂ የምላጨው ማለት ነው። የምረጋጋበት ዘመን እኮ የለም by the way ማለት ነው። አሁን ደግሞ ይሄ ልጅ በጣም ጥሩ ልጅ ነው። መጀመሪያ እኮ አሜሪካ አይደለም ምናምን ብሎ ነበር። አሜሪካ I live in American but American ምናምን ብሎ ነበረ። ግን እኔ ደግሞ አውቄ አሜሪካዊ ነው ምናምን ብዬ እንትን ሳደርገው ማለት ነው ስሸፋፍንበት ማለት ነው። ከዚህ እኮ ጀመሩ በቃ ማለት ጀመሩ ማለት ነው። አሜሪካዊ ስል ማለት ነው ልክ አሜሪካዊ ስል በቃ እንደዛ አሉ ማለት ነው። አሁንም እኔ ብዝል ወደ አሜሪካዊ ነው የምሄደው ማለት ነው። በቃ like አሜሪካዊ like ሼባም በሆን አሜሪካዊ ነው የማመጣው። Like ሼባ እንኳን አልፈልግም ማጣው አለ እኮ ሼባ አይመጣማ ነው መሰለኝ I think and then ውዶችዬ ማለት ነው። ከዚህ አልፈልግም፣ እዚህ ካለው አልፈልግም፣ እዚህ የድሮ ድሮ ድሮውን አልፈልግም፣ ማንንም አልፈልግም። That's why አሜሪካ ካሉት ማለት ነው አሜሪካ ካሉት ማለት ነው። That's why እኮ ችግር የለውም። እኔ ከዚህ ወደ አሜሪካ ከሄድኩኝ ማለት ነው ሽማግሌ ላኩልኝ ብለን እኔ ራሴ በውስጥ ሪፖርት አደርጋለሁ። ሽማግሌ ይላክ ይሆናል ማለት ነው። ይሄን ያህል ያለ ባል ለመኖር በጣም እንትን የሚያሰጋቸው ነገር ከሆነ ማለት ነው። Like እኔ እኮ by the way ስም ከሚቀይርና ሌላ ሌላ ነገር እኮ አሁን ላይ በጣም እንትን የሆነው ምንድነው ባል ደግሞ እኮ በቃ mood ሲይዙብኝ ወንዶቹ ወይ ወይ በቃ በጣም ነው mood የሚይዙት፣ በጣም ነው የሚጠግቡት ማለት ነው። በጣም እንደዚህ ያለች አረብ እንደዚህ ያለ ኤርትራ እንደዚህ ያለ የረ በእናታችሁ ሀበሾች ተውኝ ተውኝ፣ ምን አላችሁና ነው በቃ እናንተን እኮ በጣም እኮ ነው የሚያበዘብዟችሁ፣ በጣም ያበዘብዟችኋል። ስለዚህ እኔን ተውኝ ማለት ነው።
Like ነጮች ደግሞ በጣም እልኸኞች ናቸው እስከ መጨረሻ ማለት ነው። እስከ መጨረሻ አንድ ፍቅረኛ አይደለም አንድ ያፈቀረኝ ልጅ ምንም ማድረጋቸው ምንም ሊያደርጋቸው አይችልም ማለት ነው። እኔ ማፈቅራቸው ሁላ በጣም ጥሩዎች ናቸው። ግን እናንተ ማለት ነው እኔን ብጠሉ እንኳን ማለት ነው እናንተን በፍጹም አይምሯቸውም ማለት ነው። ስለዚህ እናንተ መፎካከሩን ተውት በቃ። እናንተ እኮ ልጃችሁ አይደለም ለነጭ ማለት ነው እንደዚህ ተማርካችሁ ለነጭ አይደለም ማንም እኮ አትሰጡትም ነበር ማለት ነው። ያላሳደጋችሁትን ራሱን የቻለ ደግሞ እኮ ያልነካችሁትን የሀገራችሁ ልጅ ያልሆነ ጎረቤታችሁ ያልነበረ ምኑንም አታውቁት በጥጋባችሁ ማለት ነው። ዝም ብላችሁ እንደዚህ የሆነ ነገር ቢፈጠር ማለት ነው ማንንም አትሰጡም ነበር ማለት ነው። ስለዚህ ጥጋችሁን ያዙ ማለት ነው። ጥጋችሁን ማለት ነው። መለጣጥፉን ተውት ማለት ነው። ይሄ አሁን ምንም ነገር ብታመጡ ማለት ነው እኔ ሪፖርት አድርጌያለሁ። አሁን ሪፖርቱንም ደግሞ እቀጥልበታለሁ ማለት ነው። ከኔ የምታገኙት ምንም ነገር የለም። በቃ አሜሪካ እኮ አውቃችኋለች። አሜሪካ እኮ የምታደርጉትን ነገር በሙሉ አውቃለች። በጣም አስጠልታችኋታል ምናምን ምናምን ማለት ነው። አይደለም እናንተ እኮ እኔ እኮ እነሱ ጋር ልጠጋም እኮ የሆነ በጣም እንዴት እንደሆነ አላውቅም። Like ሰው ከደበርኩት ብዙ አልጠጋበትም ምናምን ከደበርኩት ለምን ብዬ ነው የምጠጋው ምናምን ብዬ ወደሚደብረው ሰው ምናምን አልጠጋም ማለት ነው። And then ምንድነው ልነግራችሁ የምፈልገው ማለት ነው። እኔ by the way በጣም የሆነ አለ አይደለ የሆነ እንትን አለ ሰው በቃ የሆነ የተበላሸ ሰው አለ አይደለ። አሁን እኮ እኔን አይወደኝም፣ አሁን እኮ እኔን ምናምን ምናምን ብሎ በጣም የሚበሽቅ ሰው አለ። እኔ እንደዛ አይነት ነገር የለኝም ማለት ነው። ባስብ ሁላ ማለት ነው like እኔ ከልጆቹ በላይ ይወደኛል፣ ከልጆቹ በኋላ ይወደኛል። Like ከልጆቹ በኋላ አይደለም በቃ ከምንም በኋላ ቢወደኝ I don't care፣ ምንም አይመስለኝም ማለት ነው። ምንም ቢሆን ምንም ማለት ነው። እኔ by the way አሁን ላይ እንደዛ አይነት መቅበጥ እንትን ተናገረ እንትን ብሎ ካደረገኝ ምናምን ምናምን እያልኩ የመለቃቅስ ሰው አይደለሁም። That's why no problem፣ በቃ ያለፈው አልፏል ማለት ነው። ከልጆቹ በኋላ አይደለም like ከዓለም በኋላ እንኳን ቢወደኝ I don't care፣ ምንም አይመስለኝም ማለት ነው። That's why በቃ የምን ማስመሰል ደግሞ እኔ ማስመሰል ምናምን ምናምን የሚል ነገር ለማስመሰል ጊዜን አላባክንም ማለት ነው። አንዳንድ ነገራችሁ የምፈልገው ነገር ማለት ነው። እኔ ድሮ ጨርሻለሁ። በቃ እንደዛ አይነት ማስመሰሉን ነው ጨዋታውን ነው ምናምን play ነው ድሮ ጨርሼዋለሁ ማለት ነው። And then እኔ ሊጠላኝ የሚችልበት ምንም ምክንያት የለውም ማለት ነው። And then ደግሞ በጣም እንትን በቃ ከልጆቹ በላይ ከራሱ በላይ ከምንም በላይ ያላደረገኝ ምናምን የሚል አይደለሁም ማለት ነው። Like yeah፣ እንደዛ አይነት ሰው ደግሞ like ከምንም ከምንም በላይ እንደሚወዱት አይነቃለሁ ማለት ነው። እሱ ደግሞ አሁን ደግሞ እሱ በጣም እንትን ችግር ይሆንበታል ማለት ነው። አሁን እሱ ራሱ ማለት ነው ከሁሉም በላይ የሚቸገረው እሱ ነው by the way ማለት ነው። እኔ ደግሞ በቃ ከሁሉም በላይ ለራሴ ከምጨነቀው በላይ ለሰው መጨነቀው በጣም ይከብደኛል ማለት ነው። ለእኔም በጣም ይከብደኛል። ለሰው ለምን ካላችሁኝ ማለት ነው ሰው በጣም ብዙ ነገር እንትን እንትን እያለ ማለት ነው በጣም ሰው ያሳምማል። እንዴት ብሎ ነው ሰው በእንደዚህ አይነት ሁኔታ ትዳር የሚያደርገው ልጅ መዋልደው ዋ ከእንዴት ብለው አይቻልም፣ አይቻልም። Difficult፣ በጣም ነው የሚከብደው guys። እንትን በረደኝ ማለት ነው። እናማ ውዶችዬ እኔ ነግራችሁ የፈለኩት በቃ አትበጥብጡኝ ማለት ነው። ሁሌም አትቀያየሩ። ምንድነው ልባቸው ስስ ጦንቃዮች፣ ቡዳዎች፣ ጅቦች ምንድን ነው እናንተ ሰዎች ግን ምን አይነት ጭንቅላት ነው ያለባቸው ማለት ነው። ይሄ ምንድን ነው የሚባለው? ይሄ በቃ የጦንቃይ መነሻ የእንትን የፋንድያ የአህያ የጅብ የሌለ የጠፋ የሌለ የባከነ ህዝብ ናቸው ያላቸው ማለት ነው። አሁን ደግሞ እዚህ የሚሆነው እናያለን፣ ሪፖርቱን እናያለን ማለት ነው። አሁን ደግሞ በጣም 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 ጥብቅ አድርጌ ነው እስከ መጨረሻ የሚሉኝን ነገር ማለት ነው ሪፖርት የማደርገው፣ የሚሉኝን እሰማለሁ ማለት ነው እንጂ እንትን የለም በቃ ልክ እንደዛ አይነት ጨዋታ የለም ማለት ነው። ሰዓት ደርሷል። ጸሎቴን አድርጌ ማለት ነው ወደ እንትን ነው የምሄደው ወደ እራት። ጸሎታችን እንኳን አይሰማም። ሀበሻ እኮ ለትንሽ ነገር እኮ ነው የሚለጠፍሽ ማለት ነው። አሁን ጸሎት ጸሎት ስታደርጊ ማለት ነው በቃ ጸሎት ስታደርግ like ለኔ እኮ ጸሎት ሳላደርግ አንድ አንድ ሌሊት ሳድር ማለት ነው፣ እቺ ኤርትራዊ አይደለችም አሉ። በቃ ከዛ አንድ ላይ ሆነው ማለት ነው። እኔ በጣም እልል ነው ያልኩት፣ እልል ማለት ነው። አሁንም እልል ነው ያልኩት ማለት ነው። በጣም በቃ ሰው ላይ ሊለጣጥፉሽ ኢትዮጵያ በጣም ነው የሚጠሉት ማለት ነው። በጣም ነው የሚጠሉት ነጮቹ፣ ችግር አለባቸው ማለት ነው። And then ከዛ ማለት ነው አረቦች በጣም ነው የሚጠሉት by the way anymore ማለት ነው። ነጮቹም በጣም የሚጠሉ ሰዎች አሉ by the way። ይሄ ደግሞ በጣም የሆነ እንደዛ በሉ እንደዛ በሉ የሚለው አለ። Like ነው ኢሮብ ናቸው እኮ by the way ብዙ ብዙ ነገር ላይ የሚገቡት ማለት ነው። ብዙ አይነት መንገድ በጣም ደንቆሮ እኮ ናቸው ኢሮብ። በቃ ደንቆሮ የሌለ ደንቆሮ፣ የዓለም መጨረሻ ደንቆሮ ሲባል ኢሮብ ነው ማለት ነው። እንደምነግራችሁ ማለት ነው ውዶቼ፣ እንደዛ ብሎ እንደዛ አሉ ማለት ነው። አሁን ደግሞ በቃ የሆነ እኔ ጸሎት ማድረግ የማልፈልገው like የምደበቀው ለምን ነበር መሰላችሁ ማለት ነው። የሆነ ጸሎት ስታደርግ ማለት ነው ሀበሻ በቃ ጥፍጥፍ ልጥፍ ነው የሚልሽ፣ በቃ ያንቺ ውሻ ነው የሚሆነው። እንደ ለምንድን ነው ለራሳቸው ጸሎት የማያደርጉት? ለምንድን ነው? እዚህ እኮ የሆነ ሀበሻ ኤርትራዊ ይሁን ኢትዮጵያዊ ይሁን ማለት ነው ጸሎት ስታደርግ ማለት ነው በቃ ልጥፍ ነው የሚልሽ፣ በቃ እንደ ማስቲሽ ማለት ነው። በቃ ሆድሽ ውስጥ ነው የሚገቡት። በቃ እንደዚች በቃ ፈንክቶ ነው የሚገቡት። እና በጣም ይከብዳል፣ በጣም ይከብዳል። የኔ ህይወት በጣም ከብዶኛል ማለት ነው። መሮኛል፣ ልነግራችሁ አልችልም። በቃ ሰው ጠልቻለሁ ማለት ነው። ነጭ አይታየኝ ጥቁር አይታየኝ ማለት ነው። በቃ ሰው ጠልቻለሁ፣ ሁሉም በላይ ማለት ነው። ሰው ጠልቻለሁ። መከራዬን ነው የበላሁት፣ መከራዬን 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 ማለት ነው። በህይወት ዘመኔ ማለት ነው። ለዛ መከራ የሆነውን በቃ የሆነ ህይወት የሌለውን ህይወት አይቼ አላውቅም። በቃ በጣም ያስጠላል። በጣም በጣም ያስጠላል። ፈጣሪ ላይ ማለት ነው። ግን ደግሞ አልቅሼ አላውቅም። በቃ እንባ እንኳን እንደዚህ በቃ like በጣም ለትንሽ ጊዜ እና sometimes ነው የማለቅሰው። በጣም ማልቀስ እፈልጋለሁ ግን አላለቅስም። Why አይደል አላቅም፣ ለምን እንደሆነ አላቅም፣ ብቻ አላለቅስም። ግን በጣም ይደብራል ህይወት በቃ like ሊቢያ ላይ እንኳን እንደዚህ አልደበረኝም ማለት ነው። እውነት ልንገራችሁ ሊቢያ ላይ በጣም ይደብረኝ ነበረ። ምክንያቱም እንደዚህ አይነት ነገር መታመም ምናምን ምናምን like እንደዛ እንደዛ ናየች እንደዚህ ብለች ምናምን የሚባለውን ነገርም ስለነበረ like በጣም ይደብረኝ ነበረ። ግን no anymore ማለት ነው። አሁን anymore ይደብረኛል ማለት ነው። Like ሊቢያ ላይ የሚደብረኝ ነበረ፣ ምክንያቱም ስራ ስላልነበረኝ ማለት ነው። ግን የባሰ የደበረኝ ማለት ነው። እዛ እንኳን ብዙ አይን አልነበረም እውነት እንናገር ከተባለ ማለት ነው። እዚህ ግን አይን በዛ። አይኑ የነበረው ኢንተርኔት ላይ ብቻ ነው እንጂ በአካል ሰው በጣም ያውቀኝ ነበረ፣ ግን በጣም አያጨናንቀኝም ነበረ ማለት ነው። እዚህ ደግሞ በጣም በጣም ጭንቀት አለ ማለት ነው። ልነግራችሁ አልችልም። Like stress አለ፣ በቃ ስራ የለም ምናምን። Like እኔ እንደሚደብረኝ ሰው የሚደብረው ከሆነ I don't know እንዴት እንደሚኖር አላውቅም። በቃ እንዴት እንደሚኖር አላውቅም። And then ውዶችዬ ማለት ነው። Like አሁን ሁላ ማለቅስ ጥሩ ነበር፣ ግን አላለቅስም አላለቅስም ማለት ነው። በቃ እልና በቃ ተዋዋለሁ፣ አላለቅስም። And then ውዶችዬ እንባ የሚባል ነገር አይመጣኝም። And then ምንድን ነው ልነግራችሁ የፈለኩት ማለት ነው። By the way እኔ by the way ነጭ ነው እንትን ነው የሀገር ሰው ነው የምናምን ነው ምናምን ነው ብዬ ማለት ነው። እሱ ምንም I don't care፣ ምንም አላስበውም ማለት ነው። እንደ ሰው የሰውን ስራ የሌለውን ሰው ማለት ነው። ምንም አያደርገኝም። እኔ መጥፎ ከሆንኩኝ ሰው በቃ ይደብረኛል ማለት ነው። እኔ መጥፎ ካልሆንኩኝ ደግሞ ምንም ነገር ካላደረግኩት ግን ምንም ሆነ አይታየኝም ማለት ነው። ከዛ እኔ በቃ ይሄንን እዚህ ከካምፕ የምንወጣበት ጊዜና ልክ በቃ እንደ ሰው የሚንቀሳቀስበት ጊዜ በጣም ይናፍቀኛል። በጣም ይጨንቃል፣ ልነግራችሁ አልችልም። ጓደኞች ግን እኔ ከሁሉም በላይ ደግሞ ወደ አሜሪካ ብሄድ በቃ ምንም ታግሼ ወደ አሜሪካ ብሄድ በጣም ደስ ባለኝ ነበር ውዶች። እንጂ እዚህ ህይወት የለም። እኔ በጣም ይከብዳል፣ በጣም በጣም ይከብዳል ማለት ነው። Like ወረቀትማ ሊሰጡን ከፈለጉ ይስጡን፣ ሊሰጡን ካልፈለጉ ግን ወደ አሜሪካ ቢልኩኝ ማለት ነው በጣም ጥሩ ነበረ ማለት ነው። ወረቀት ቢሰጡኝም by the way እኔ ወደ አሜሪካ የማለቱን ነገር አልተውም፣ መንገድ ካገኙ ማለት ነው። ካጣው ግን ምን አደርጋለሁ? ሰርተን እንኖራለን እንጂ ያለንበት የማጣ እየመሰለኝ አይደለም። And then ውዶችዬ ልነግራችሁ የምፈልገው ይሄ እንትን በራሳችሁ ጸልዩ ማለት ነው። ጸሎቱንም ከፈለጋችሁ ማለት ነው በራሳችሁ ጸልዩ። በቃ ሰው ላይ እንትን አታድርጉ ማለት ነው። Like ሙስሊሞች እኮ እዚህ በቃ like እንትንም like እንትን ከሙስሊም በላይ እኮ ክርስቲያንን በቃ እንትን ናቸው። By the way እነዚህ ሙስሊሞች ሳያቸው ማለት ነው። እኔ ደግሞ በጣም ሰው ላይ መመራመር እወዳለሁ እና ምን ያደርጋሉ መሰላችሁ? ይሄ በእንትን ሙስሊም ይላሉ ማለት ነው። በውስጥ ግን የሚወዱት ክርስቲያን ነው። And then እኔ ክርስቲያኖቹም ትክክለኛ ክርስቲያን ናቸው ልላቸው አልችልም። በጣም እንዳልሆኑ አውቃለሁ። ተስፋ ሰይጣኖች ናቸው ክርስቲያን ብቻ ሳይሆን ማለት ነው። እነዚህ ሀበሾች ማለት ነው። And then እነዚህ ደግሞ እነዚህ ሙስሊሞች ደግሞ በውስጥ like እንደዚህ ያሉ ግን እንደዛ ነው like ሊያሰቃዩሽ ነው የሚፈልጉት። ለምን እንደሆነ አላውቅም ማለት ነው። Like በጣም እንኳን ፋታ አይሰጡሽም፣ እውነት እንናገር ከተባለ ማለት ነው። ፋታ አይሰጡም፣ ግን ደግሞ በቃ እንደዛ ናቸው። Like ይሰራሉ ማለት ነው። ምንድነው እኮ ማንም እኮ የሚያስባቸው የለም እኮ። አሜሪካ እኮ ዞር ብላ አታያቸውም እኮ ዞር ብላ ማለት ነው። እኔ እነ በጣም ነጭ ነጭ የሆነ አረብ የሆነ ሰው ብንሄድ ማለት ነው እኔ ነበረ በሁለት እጇ ነው የምትቀበለኝ። ኢትዮጵያውን እንደዛ ነው ልታደርግ የምትችለው። ሁሉንም ሀገር እንደዛ ናቸው ማለት ነው። ስለዚህ ወደ ልነግራችሁ የምፈልገው እንደዛ እንደዛ እያላችሁ በጣም የምታስቡ ሰዎች ማለት ነው ላስረዳችሁ እፈልጋለሁ ማለት ነው። ሁሉንም ሰው የየራሱን ይፈልጋል፣ የየራሱን ይወዳል ምናምን ምናምን ማለት ነው። ምንድነው ደግሞ ደስ ብሎኛል ዛሬ ቪዲዮ ስለሰራሁ ማለት ነው። እንደዚህ ቪዲዮ የምሰራ ምናምን አይመስለኝም ነበር። አንዳንድ ቻሉት ማለት ነው። እኔ በመጥበጡን ታውት ማለት ነው። ይሄ ከነዚህ ጋር እንትን ለማድረግ ማለት ነው። By the way አሁን ተነስቻለሁ። በቃ ደግሞ እኮ በጠበጡኝ። በቃ ምንድነው ልክ በቃ የኔ የሆነ ነገር እንዳደረግኩኝ ማለት ነው። ሰው በቃ mood እየያዘብኝ ነው። በቃ ፍቅረኛ አልፈልግም ወይ ፍቅር አይዘኝም ለፍቅር መጥፎ አመለካከት አለኝ ምናምን እያልኩ አይደለም። ድሮ በቃ እንደዛ ከፍቅረኛ ጋር ምናምን እያልኩኝ ነበር እና አሁን ላይ ግን ቤተሰብ በጣም ምንም መጥፎ እንኳን ቢሆን ምንም እንኳን ቢሆን ማለት ነው የትም ቦታ ላይ የሚያግዝሽ ቤተሰቦችሽ ብቻ ናቸው። በቃ ዛሬ እየተነሳሁት ልነግራችሁ አልችልም። እንቅልፌ ልጁ ግን አሜሪካዊ ነው by the way አውቆ ነው መሰለኝ አሜሪካዊ አይደለሁም ምናምን የሚለው ማለት ነው። ምንድነው የሚባለው? ይሄ ምንድነው? አውቆ ነው by the way አሜሪካዊ አይደለሁም ምናምን የሚለው ልጁ። I think አሜሪካዊ ነው by the way አሜሪካዊ ነኝ። አንድ ልነግራችሁ የምፈልገው ማለት ነው ምንም ቢሆን ምንም ቢሆን አሁን ፍቅር ይዞኛል፣ ግን አሜሪካዊ ነው። እውነት ልናገር ከተባለ ልጁ አሜሪካዊ ነው ማለት ነው። የሆነ እየቀለደ ነው ግን be crazy። እኔ እብደቴን በጣም እወደዋለሁ ማለት ነው guys። ግን ሰው ደግሞ አላስበልጠውም ማለት ነው። ልጁ ግን by the way እኔ ቤተሰብ ለፍቅረኛ ለትዳር ምናምን አይመቸኝም። And then ይሄ ደግሞ like አንድ የአሜሪካን ሰው ማለት ነው የሆነ ነገራቸው ቢመሳሰል አይገርምም ማለት ነው። And then እኔ በቃ የሆነ ራስሽን ከራስሽ የምትወጂውን ነገር ሌላ ሰው ላይ ስታዩ ደስ ይልሻል ማለት ነው። And then ከንፈሩን ማለት ነው like ራሴ ላይ በጣም ነው የምወደው። እንደዛ like እንትን ብዬ like አውቄ ሳይሆን ሳላውቅ ነው እንደዛ ብዬ የምነሳው like ተፈጥሮ ምናምን እንጂ በፊት ከነበረው ልጅ ጋር ማለት ነው። በፊት እንትን ያልኩት ምንም ነገራችን አይመሳሰልም፣ እውነት ካልን ማለት ነው። እሱ በጣም ቆንጆ ነው፣ ግን ምንም ነገራችን አይመሳሰልም። ምናችን ይመሳሰል ነበረ? Like እንጃ፣ like እኛ ምንም ነገራችን አይመሳሰልም፣ ግን በጣም እንዋደዳለን። በጣም እወደዋለሁ። I don't know, I think እሱ የሚወደኝ አይመስለኝም። እኔ ነበር የምወደው በጣም። አንዳንድ ወንዶች ልነግራቸው የምፈልገው ማለት ነው። ከዛ እኔ የማይወደኝ ስለማይወደኝ ሰው ደግሞ ግድ የለኝም ማለት ነው። Like በጣም አከብረዋለሁ ሰውን ከወደድኩት ማለት ነው። ግን ምንም አይመስለኝም ማለት ነው። ለማይለኝ ሰው ማለት ነው። ግድ ለሌላቸው ሰዎች I don't care, I don't care, I don't care anymore ማለት ነው። ስለ እድሜው ደግሞ እናያለን ከሆነ ነው ማለት ነው። ስለዚህ እንደዛ እያለን እንሸውዳችሁ እንጂ ምን ማድረግ እንችላለን? ውዶች በቃ አልተቻላችሁም እኮ። ግን የምወደው ከልቤ ነው። ይሄን ልጅ የምወደው ከልቤ ነው። ለትዳር የምመኘው ከልቤ ነው። እውነቴ ነው። በቃ ለትዳር ከእሱ ጋር መኖር የምትፈልጊው ሰው አለ አይደለም? በቃ የምፈልገው ደግሞ እሱን ነው። By the way, like በቃ ለትዳር like ለእንትን ለረጅም ጉዞ አብረሽው ማለት ነው እንድጓዝ ምናምን ደስ የሚል ሰው አለ አይደለ? Sometimes ማለት ነው። ልክ እንደዛ ደግሞ እኔ በቃ ደስ አለኝ ማለት ነው። ግን እኔ ለምንም ነገር የምቸኩል አይደለሁም። ግን that's why ማለት ነው ደስ ብሎኛል። የምወደውን በእውነት ነው by the way። በጣም ህይወቱ በጣም እንዳያችሁ የኔ ህይወት በጣም ስለሚያስጠላኝ ማለት ነው። ከሰው ጋር ነው እየተጨማለቅኩኝ የምኖረው። በቃ 2 አመት ሙሉ like ድሮ እንኳን ሊቢያ ላይ እንኳን ትንሽ አንዳንዴ እንኳን ብቻዬን እሆን ነበረ፣ ፋታ ነበረኝ እግዚአብሔርን ማለት ነው። Like ከሊቢያ ጀምሬ ነው by the way ማለት ነው። 2 አመት ሙሉ፣ 2 አመት ሙሉ ሰው ሌላ ሰው ቢሆን ኖሮ ማለት ነው ራሱን ነበር የሚያጠፋው። ግን እኔ 2 አመት ሙሉ በቃ መከራዬን እየበላው ነው ማለት ነው። ከሴቶች ጋር ሲጨቃጭቅ ማለት ነው። ትናንትም እየተቃጭቅ እቤት ጭቅጭቅ፣ ውጭ ጭቅጭቅ። ደግሞ እኮ በጣም እንደ ምናምን ምናምን ነው የሚያስመስሉት ማለት ነው። እንደ ልጁ እንትን ያለበት ማለት ነው። የሆነ ደምዛዛ ነጭ ይወዳል እና እሱ ነገር በሱ ነገር ደግሞ እኛ ለማይቀበሉ ሰው ላይ ሊኖሩ ይችላል ማለት ነው። እንደነገርኳቸው እኔ እንደዛ አይነት ነጭ አልወድም። Like እሱ ግን ስለ ልብሱ አይደለም እንትን ያወደድኩት ማለት ልጁን የወደድኩት ማለት ነው። ልብሱን ሳይሆን ማለት ነው። እንደዚህ አይነት ነጭና green ነበረ ማለት ነው። ስለዚህ እኛ ምን አለ መሰላችሁ፣ እንደዚህ የሚወድ ሰው ማለት ነው ይጠላናል ማለት አይደለም። እኔ ደግሞ የኔ ተቃራኒ የሆነን ሰው እወዳለሁ ማለት ነው። እንደነገርኳችሁ ማለት ነው። የሆነ የኔ ተቃራኒን color የሚወድ፣ የሆነ የኔ ተቃራኒን አይነት ሰው አልጠላም፣ እወዳለሁ። እንደነገርኳችሁ እኔ ማለት ነው በህይወት ዘመኔ እኔን ያህል ሰው ፍቅር አይዘኝም ማለት ነው። የሆነ የዋህ ሰው ወይም ደግሞ በቃ ከኔ ማለት ነው የተለያየን ሰው ነው የምወደው ማለት ነው። Like በጣም የሆነ በጣም green ይሄን ያህል የሚወድ ሳይሆን like በጣም እንትን የሆነ የሚወድ ምናምን አልጠላም ማለት ነው። እንደዛ አይነት favor ያለውን ሰው አልጠላም። Like እኔ በህይወት ዘመኔ ሁላቸውም የወደድኳቸው ሰዎች እንደዚህ ናቸው። የኔ ተቃራኒ favor ናቸው ሁላቸውም ማለት ነው። ከ blue ውጭ blue ና ጥቁር ላይ ትንሽ ሊረዱኝ ፈልጎ ነው አይደለም አላውቅም ማለት ነው። እሱ ነገር ላይ ማለት ነው ትንሽ እንትን ያደርጋሉ ማለት ነው። በሌላ በኩል ግን ሁላቸውም እኔ የምጠላውን color ይወዳሉ ማለት ነው። እንደ እሱ ነገር ችግር የለውም that's why ማለት ነው። ወዶ አሁን mood የሚይዝብሽ፣ ሊያሰቃይሽ የሚፈልግ የሚያስመስል፣ በሌላ በኩል የሆነ ነገር እያደረገ የሚሰራብሽ ከሆነ that's why you be ready፣ ራስሽን ready ማድረግ አለብሽ። ለማንም ለምንም መስጠት የለብሽም ማለት ነው። ግን ደግሞ የሆነ የምጠላውን color የሚወድ ሰው አልጠላም። That's why እንደነገርኳችሁ እኔ እንደዛ አይነት color አይመቸኝም። Like ለመጀመሪያ ጊዜ ማህፀኔን ሲያመኝ ምናምን የጀመረኝ በዚህ ነገር ነው ማለት ነው። በእንደዚህ ደምዛዛ ምናምን አልወድም። Like ብለብስም ችግር የለውም ማለት ነው ውዶችዬ። እኔ በጣም ነጭ ነው የምወደው ማለት ነው። ልጁ ግን ሁለቱም ጋር ደህና ነው መሰለኝ። ግን በጣም ደስ ብሎኛል እንደዛ በመሆኑ ማለት ነው። እነሱ ግን እንደዛ ደምዛዛ ስለሆነ አይደለም እንደዚህ አይነት ነገር የምለብሰው፣ ነገራቸው የምፈልገውን ነገር ማለት ነው።
እኔ እኮ by the way እንደዛ የሚወድ ሰው like የሚወደኝ ነው የሚመስለኝ። ለምን ካላችሁ color ኤ ነጭ፣ በጣም ነጭ ስላልሆንኩኝ ማለት ነው። Like የሚወደኝ ነው የሚመስለኝ that's why ካልተሸወድኩኝ ማለት ነው። እንደዛ ነው የሚመስለኝ ማለት ነው። And then like ውስጤ በጣም ነጭ ነው፣ ግን cover ኤ በጣም ነጭ አይደለም። Like brown ምናምን ምናምን አይደለም። Like ምቾት ስላልነበረኝ ነው እንጂ brown አይደለም፣ ቀይ ነኝ፣ ግን ነጭ ነኝ ማለት ነው። የሆነ በሁለት እንትን የሚወላለዱ ሰዎች ማለት ነው color ኣቸው ብዙ እንትን አይልም ማለት ነው። Sometimes አለ በጣም ነጭ የሚሆን አለ፣ sometimes አለ እንትን የሚሆን ማለት ነው። እኔ ደግሞ በጣም የሚገርመኝ ማለት ነው like እኔ by the way ሲታይና ሁሉ ሰውነቴን ታይቶ ማለት ነው like ሀበሻ ማለት ይከብዳል ማለት ነው ለኔ ማለት ነው። ሁሉ ነገር አይቶ ሀበሻ ማለት ይከብዳል። ግን ደግሞ የሆነ cover ማለት ነው ከኔ በጣም ነጣ ያሉ ሀበሾች አሉ ማለት ነው። እንትን ይሄን ያህል እንትን እያሉ ለምንድን ነው ይሄን ያህል በቃ ወደድንሽ፣ አፈቀርንሽ፣ አበድንልሽ፣ የኛ ነሽ፣ ነጭ ነሽ፣ ፈረንጅ ነሽ፣ አሜሪካዊ ነሽ ምናምን ምናምን እያሉ ማለት ነው ይሄን ያህል ሲጮሁ ማለት ነው። ይሄን ያህል ሲጮሁና በቃ ለኔ በቃ ሲያቅታቸው ማለት ነው፣ እኔ መልቀቅ ሲያቅታቸው ማለት ነው። በጣም ገረመኝ። Like ከቤተሰቦቼ ብቻ አይደለም ከቤተሰቦቼ ውጭ ሁላ በጣም በቃ እኔ በቃ ያዙኝ ልቀቁኝ ሲሉ ማለት ነው በእኔ ምክንያት በጣም ይገርመኛል ማለት ነው። እኔ ደግሞ ያዙኝ ልቀቁኝ እላለሁ by the way አይደለሁም ብዬ ማለት ነው። እንዲህም እዚህ ስለማፍር ነው እንጂ ኢትዮጵያ ውስጥ ሌላ ነገር የምናገረው ማለት ነው። Like በቃ የሆነ በጣም ነበር እንዴት ignore ማድረግ እንደምችል ልነግራችሁ አልችልም። ሰው የሆነ ነገር ካለኝ፣ እንደዚህ ነሽ እንደዚህ ነሽ ካለኝ ማለት ነው በጣም ላናደው እችላለሁ። By the way ዝም ስለምል ነው እንጂ እዚህ ደግሞ እንዳይታዘቡኝ ብዬ ብዙ አላወራም። Like በጣም ይደብረኛል ማለት ነው። መጀመሪያ እዚህ confidence እንዲኖረኝ መቀየር እፈልጋለሁ። ምክንያቱ ለምን ካላችሁ እዚህ ምን ያደርጉሻል መሰለሽ፣ ነግረሻቸው እንኳን ማለት ነው ወረቀትሽን ይሉሻል ማለት ነው። ከዛ ወረቀት ሲያዩ ማለት ነው ኤሪትሪያ ይላሉ ማለት ነው። ከዛ like እኔ ደግሞ ሁሌ መናገር ይደብረኛል። ከዛ ዝም እላለሁ እና ከዛ ዝም ስል ደግሞ ልክ እንደዛ ይመስላችኋል ማለት ነው ወንዶች፣ በቃ እንደዛ እንትን ያልኩ ይመስላችኋል ማለት ነው። And then ውዶችዬ ማለት ነው። ስለዛ ነገር ደግሞ ችግር የለውም። That's why ይሄን ያህል የሚካበድ ነገር አይደለም። That's why እሱ color እንትን ቢያደርግ ማለት ነው። ለኔ እኔ ጋር ደግሞ ብዙ ነገር አታካብዱ ምለው ለዛ ነው። በቃ ሰው አንዳንዴ ይረሳል። ነጭ እንኳን ነጭ በጣም የሚወድ እያለ ማለት ነው ነጭ ሱሪ ለብሶ ሊሄድ ይችላል። የሆነ በቃ የሆነ ቀለል አድርጎ የሆነ ነገር እንትን ሊያልፍበት ይችላል። በቃ ሰው ነው። And then sometimes በቃ ሳያስብ የሚያደርገው የሚሆንበት ነገር ስላለ ማለት ነው። ይሄን ያህል ልታካብዱት አይገባም ማለት ነው። ከዛ ውዶቼ ልነግራችሁ የምፈልገው ማለት ነው በቃ ኦስተን ማለት ነው በጣም እወደዋለሁ። Like እኔ ባሌ እንኳን ባይሆን ማለት ነው ደስ ይለኛል ልጁ by the way ማለት ነው። Like ባሌ ይሆናል ብዬ ግን ተስፋ አደርጋለሁ ማለት ነው፣ አምንበታለሁ። ግን ይሄን ያህል በጣም አስገድዶ ሰው የኔ ማድረግ የኔ መሆን አለበት ምናምን የሚል ሰው አይደለሁም። That's why ምንም አይመስለኝም ማለት ነው። And then ልነግራችሁ የምፈልገው ማለት ነው ስለ color ኡ ደግሞ እኔ ከእሱ ጋር እያለ ምናምን ብዙ ጊዜ እንትን ያደረግኩት ያወረድኩት by the way ልጁ እኮ ምንም ስሜት ላይኖረው ይችላል እኮ ለእንደዚህ ማለት ነው። ዝም ብሎ እንደ አጋጣሚ ለብሶት ሊሆን ይችላል ማለት ነው። And then ልነግራችሁ የምፈልገው ነገር ማለት ነው sometimes በዛ በኩል የሚወድሽ ሰው አታጣም። ምንም ነገር ብዙ ነገር አለ ማለት ነው። በህይወት ውስጥ ብዙ ነገር ስላለ ማለት ነው። እሷ ችግር የለውም ስለ ምንም ነገር እኔና እሱ no problem። እሱ ካመነበት እኔም ካመንኩበት ጊዜ አለን ማለት ነው። We have a time፣ በቃ time ጊዜ አለን ማለት ነው። ችግር የለውም፣ ቀስ ብለን ይደርሳል ማለት ነው ሁሉም ነገር ማለት ነው። ካልሆነ ደግሞ I don't care። እኔ መጨነቅ አልወድም፣ ሰው ማስጨነቅ አልወድም፣ መጨነቅ አልወድም፣ መጨናነቅ አልወድም። እንደዚህ ብለሻል፣ እንደዚህ ለብሰሻል፣ እንደዚህ like በቃ ሲበዛ ዘረኝነት ይህ ምንም ችግር የለውም። እኔ አልወድም። እውነት እንናገር ከተባለ በጣም ነው የምጠላው።
አልወድም። ግን ሰውን ከወደድኩት ከነምን ምኑ ነው የምወደው በቃ ምናምን ማለት ነው። By the way እውነት ልናገር ከተባለ እኔ በጣም ቆሻሻ ሰው፣ በጣም ሸታታ ሰው አልወድም። እውነት ልናገር ከተባለ በጣም እንደዛ አይነት ነገር አልወድም። Like sometimes ሰውን ምን ያደርጋሉ? ሀበሻ እኮ በጣም ጭንቅላታችሁ በቃ ይቆሽሻሉ። Like የሆነ እንትን ያደርጋሉ። Like ሰው እንደዛ ይወዳል ብሎ ይቆሽሻሉ ማለት ነው ሰዎቹ። Like ምን ያህል ራሱን ዝቅ የሚያደርግ ወይም ደግሞ ምን ያህል የራስ ምታት ቢኖረው፣ እኔ እንኳን ብቆሽሽ ማለት ነው፣ ቆሽሽ እንኳን ቆሻሻ ሰው አልወድም። Like አሁን ስራ busy ሆኜ ማለት ነው የሆነ የማልሆነውን ልብስ ብለብስም ማለት ነው እንዴ ሁሌ የሚዝረከረክ ሰው ደስ አይለኝም ሁላ ማለት ነው። እኔ እንኳን ሁሌ የሚዝረከረክ ሰው ሁላ ደስ አይለኝም ማለት ነው ውዶቼ ማለት ነው። ከሁሉም በላይ ግን ጽዳት ላይ በጣም ነው ጽዳት የምወደው፣ ልነግራችሁ የምፈልገው ነገር ማለት ነው ውዶቼ ማለት ነው። ለራሴ I don't know ጽዳት አለኝ የለኝ አላውቅም። By the way ደህና ነኝ ብዬ አስባለሁ። በጣም እወዳለሁ። And then ውዶቼ ልነግራችሁ የምፈልገው ነገር ማለት ነው ጨርሽላችኋለሁ ማለት ነው። አይ እኔ ደግሞ እረሳለሁ እኮ by the way that's why done movie አልቋል፣ ፊልሙ አልቋል ማለት ነው። Guys ኦቼ ፊልሙ አብቅቷል ማለት ነው። ጓደኛ የለኝም ማለት ነው። Like ጓደኛ ብትኖረኝ ማለት ነው እኔ ሰይጣን ነበረኝ ጓደኞቼ ማለት ነው። ሰይጣን፣ ህበይ፣ ጅብ፣ ገበል ምናምን ቢሆኑ ነው እንጂ ሰዎች ጓደኛ አልነበሩኝም ማለት ነው። ከኔ ጓደኞች ማለት ነው ፈጣሪ ያድናችሁ ማለት ነው። በቃ የእነሱ ንግግር፣ የእነሱ ድድብና፣ የእነሱ ስራ ጓደኛ like በጣም cover ኣቸው በውጫቸው በጣም ቆንጆች ናቸው፣ ግን ደግሞ ውስጣቸው ፈጣሪ ዓለም የሚያስብሉ ናቸው። በቃ ፈጣሪን አይፈሩም ማለት ነው። አንተ ልነግራችሁ የምፈልገው ማለት ነው ውዶችዬ ምንም ነገርሽን እኮ አይሞሉልሽም። ጊዜሽን ዝም ብለው በቃ ሁሉ ነገርሽን ነው የሚያባክኑብሽ እንጂ ምንም ነገር ትርፍ የላቸውም እነሱ ጋር መሄድ ማለት ነው። ቢያንስ እንኳን ባይነኩሽ ኖሮ ችግር የለውም፣ ግን ይነኩሻል። በጣም በጣም ማለት ነው። እኔ እንኳን ለወሬ ብዬ ነው ያወራው በጣም የሚያስጠላ ወይም ደግሞ በጣም በቃ እንደዛ አሁን ጉይ ምናምን ከሚል ሰው ማለት ነው። እኔ ደግሞ ልሻል በጣም ካለው ድብርት ጋር ማለት ነው ሁሌ እያለቃቀስኩ ከሚናገር ማለት ነው። አንዳንዴ እንኳን ለምንድን ነው በቃ that's why እንደነበርኩት ሁሌም አልቃሻም ስላልነበርኩኝ ለምንድን ነው እንደነበርኩት ዘና ብዬ ለእናንተ የማልነግራችሁ ምናምን ብዬ ነው እንጂ ጓደኛ ዜሮ፣ family ዜሮ። እሷ የሚካኤላ ስለ family ደግሞ ባያወሩኝ በቃ እነዚህ ሰዎች በጣም ጥሩ ነበረ። እኔ family የለኝም በቃ have no family። አሁን በአሁን ያሉት family I don't know እንደዛ ደህና የሆኑ family ከሆኑ ማለት ነው። ከዚህ በፊት የነበሩ family is no family, no family, they are not my family። ቤተሰቦቼ አይደሉም፣ ምንሞቼ አይደሉም ማለት ነው። ስለዚህ በቃ እነሱ family ዎች አይባሉም። ደግሞ እነዚህ ጉራ በቃ ቢጥ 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 ፊጥ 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 የምትሉ ሀበሾች ማለት ነው። ከቤተሰቦች በላይ ደግሞ በቃ እኛ ነን ማለት የምትፈልጉ ሰዎች እናንተም ዜሮ ናችሁ፣ ውሾች ናችሁ፣ ጅቦች ናችሁ፣ ሰው የምትበሉ ማለት ነው። አህዮች፣ ድንጋዮች ማለት ነው። ስለዚህ እኔ መቼም ቢሆን ቦታ አልሰጣቸውም ማለት ነው። በጣም መቼም ቢሆን ማለት ነው። እናንተ ደግሞ ማለት ነው ከእነሱ እንትን አድጋችሁ እንትን የምትፈልጉ ሰዎች ማለት ነው ሀበሻ ምንም ነገር የላችሁ። You have no nothing እና መቼም ቢሆን ለእናንተ ደግሞ ቦታ አልሰጥም። ቦታ የሚባል ነገር አልሰጣችሁም። ገባችሁ? ስለዚህ ልነግራችሁ የምፈልገው ነገር ማለት ነው ምንም ቦታ የሚባል አልሰጣቸውም። እናንተ ደግሞ ተውት። እናንተም የለኝም እኮ እናንተ ምንም አይደላችሁ፣ ምንም አይደላችሁም ማለት ነው። ስለዚህ ቤተሰቦቼም ምንም አይደሉም ማለት ነው። እኔ real ቤተሰብ ነው የምፈልገው። እናንተን በጭራሽ አልፈልጋችሁም ማለት ነው። ርቅ ያለው እኮ ሰላም ሁላ አልላችሁም እኮ አስጠልታችሁኛል። በቃ ቅለሸልቻችሁኛል። ህይወት አስጠልቶኛል በእናንተ ምክንያት ማለት ነው። በቃ ignore ተደራርገናል ማለት ነው። ስለዚህ አሁን ምንድን ነው ልላችሁ የፈለኩት ስለ እናንተ ማገባኝ ማውራትም የለብኝም ማለት ነው። ማውራትም የለብኝም። That's why done። እናንተ ግን ራሳችሁ ስለማይሆንላችሁ ትንቀላቀላላችሁ ማለት ነው። ይሄ ምንድን ነው የሚባለው? ይሄ ይሄ ምንድን ነው የሚባለው? እነሱ ደግሞ የኔ ጉዳይ ነው፣ የኔና የእነሱ ጉዳይ ነው ማለት ነው። እናንተ ከኔ ጋር ጉዳይ የላችሁም፣ ከኬቪን ጋር ጉዳይ የላችሁም፣ ከምንም ጋር ጉዳይ የላችሁም። ኢሮብም ብትሆኑ፣ ኤርትራዊም ብትሆኑ፣ ትግሬም ብትሆኑ፣ አማራም ብትሆኑ፣ የትኛውም የትኛውም ብሔር ብትሆኑ ማለት ነው እኔ ህይወት ውስጥ ምንም ነገር የለብክም ማለት ነው። ስለዚህ እኔ ከቤተሰቦቼ ጋር ብጣላ ማለት ነው ለእናንተ ብዬ አይደለም የምጣላው፣ ለእናንተ ብዬ አይደለም ወደ እናንተ ለመምጣት ብዬ አይደለም እነሱ ጋር የምጣላው፣ ለእናንተ ለማስደሰት ብዬ አይደለም እነሱ ጋር የምጣላው። እናንተ በቃ ደስ እንዳይላችሁ ወይ ደግሞ የሆነ የምትሉት ነገር ስላለ ማለት ነው ብዬ ነበረ ዝም የሚለው ማለት ነው። አሁን እንደሷ ይዳን ማለት ነው። እንደ ልነግራችሁ የምፈልገው ምንድነው ማለት ነው፣ ለእናንተ ብዬ የማደርገው ምንም ነገር የለም። ምንም ነገር፣ ምንም ነገር። That's why forever and then እኔ ለቀቅ ለቀቅ አድርጉኝ ማለት ነው። ስለ እነሱ ማውራት የምትፈልጉት ነገር አለ፣ ግን እናንተ ምን ቤት ናችሁ? እኔ ምን አደርግላችሁ ነኝ? 5 ሳንቲም አሳልፋችሁልኛል እንዴ? እግዚአብሔር እኔ ብሬን ይበላኝ እኮ፣ ብሬን ብራቸውን የበላሁት እኮ የለም እግዚአብሔርን ማለት ነው። እና እኔ እኮ ብትበሉም ባትበሉም ማለት ነው ችግር የለውም ስላለፈው ነገር ማለት ነው። እሷ ግን ደግሞ አሁን ውስጥ ምንድን ናችሁ? ምን ቤት ናችሁ እናንተ? Like ብር እንኳን ባትሰጡም እናንተ እኛ ብዙ ረድተናታል ልትሉ ትችላላችሁ። ምን ረዳችሁ? በእናንተ እርዳታ ምን ላይ ደረስኩኝ? ምን ሆነ? ምን ተሳካልኝ? ምንም ነገር ማለት ነው። በብሬና በፈጣሪ ኃይል ብቻ ነው እኔ የደረስኩትን ቦታ የደረስኩት ማለት ነው። እሷ ብዙ ነገር እንድናገር አታደርጉኝ ማለት ነው። እሷ እንደነ ቅዱስ ሚካኤል ይሆን መጨረሻችን ማለት ነው። የሰይጣን ጆሮ ይደፈን፣ የሰይጣን አይን ይጋርድልን ማለት ነው። የእናንተን አይን ማለት ነው፣ የሰይጣኖቹ ማለት ነው። And then goodbye, good night። ዛሬ ከምሽቱ 12 ሰዓት ነው በግዕዝ አቆጣጠር። በዚህ ደግሞ 6 ሰዓት ነው ከምሽቱ ማለት ነው። And then good night, my prayer times, and then I'm going to dinner. Then guys, that's why I'm finished. I'm not Ethiopian, not Eritrean, not nothing, not I'm American only. That's why this is my last video. I am only American. ብዙ እንድናገር እንድሳደባችሁ ምናምን አታድርጉኝ ማለት ነው። ስለምንም ነገር አያገባኝ ማለት ነው። የዚህ ጊዜያችሁን አቃጥላችሁ ስለ እንትን ሴቶቹ ስለኛው ስለምናምን ምናምን የምትሉት እኔ ጋር የሚያገናኛችሁ ምንም ነገር የለም። ስለ ራሳችሁ ብቻ አውሩ ማለት ነው። እኔን ትታችሁ ማለት ነው። እኔ እናንተ ጋር ነኝ እንዴ? እኔ እና እናንተ ማለት ነው አንጨዋና ድመት ሆነላል። Bye bye አልቋል። ምን አልኳችሁ ማለት ነው። አሜሪካ አሜሪካዊ ብቻ ነኝ። ኢትዮጵያ አይደለሁም፣ ኤርትራዊ አይደለሁም፣ ኢሮብ አይደለሁም፣ አረብ አይደለሁም፣ ምንም አይደለሁም፣ ምንም አይደለሁም። I'm only American። ስሙት and then bye bye ውዶች ማለት ነው። ሌላ የምጨምረው ነገር የለም። በቃ እኔ አሜሪካዊ ብቻ ነኝ። የእናንተን ጉዳይ እራሳችሁ ፍቱት፣ የኔ ጉዳይ አይደለም።